እንዴት ናቸው? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶ ምናምን ሳወርቅ አለባቸው ከቴክኒሻችን ሄኖክ ኃይሉ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። የተለያዩ ርዕሰ ጉዳዮች እናነሳለን። ዛሬም ነገ የኮሚኒቲ ሺልድ ጨዋታ ይደረጋል። በሁለቱ የማንቸስተር ከተማ ክለቦች መካከል የሚደረግ ጨዋታ ነው። ማንቸስተር ደርቢን በተከታታይ በዌምብሌ ለ3 ዓመታት ተመለከትን ማለት ነው አደለ? ለሶስት ጊዜያት ሁለት የኤፍኤ ካፕ ጨዋታዎችን እንዲሁም ደግሞ ነገ የሚደረገው የኮሚኒቲ ሺልድ ጨዋታን ሲጨምር ሶስተኛ ይሆናል በማንቸስተር ደርቢ። ይህንን ጉዳይ እንመለከተዋለን። ሁለቱ ክለቦች በተለያየ ሁኔታ ውስጥ ናቸው የሚገኙት። ሲቲ በርካታ ተጫዋቾችን አላስፈረም፣ ከሳቪኒዮ ውጪ ሌላ ተጫዋች ወደ ክለቡ አላመጣም። በዩናይትድ በኩል ግን ከአዳዲስ አለቆች እስከ አዲስ ረዳት አሰልጣኞችና ተጫዋቾችም እንደዚሁ በዩናይትድ አስተዳደራዊ መዋቅር ውስጥ ብዙ ለውጦች የነበሩበት ክረምት ነው። ይህንን ጉዳይ እናነሷለን። ሲቲ ለአምስተኛ ተከታታይ ጊዜ ሻምፒዮን ይሆናል ወይ ብለናል አድማጮቻችን። በጋርዲዮላ ቡድን ትልቁ ፈተና ምን ይሆናል የሚለውን ጉዳይም እንደዚሁ እንመለከታለን። ቅድመ ግምት ሰጥቶታል። የቡድኑ ጥራት፣ ያሰልጣኙ እንደዚሁም መላቅ ለሲቲ አምስተኛ ጊዜ የፕሪሚየር ሊግ ዋንጫ እንዲያነሳ ምክንያት የሆኑ ነጥቦች ናቸው። ግን በእናንተ እይታ ለአምስተኛ ተከታታይ ጊዜ ሻምፒዮን የሚሆን ይመስላችኋል የሚለውን አስቀምጡልን። ከዩናይትድስ ምን ትጠብቃላችሁ? ለቴንሃግ ቡድን ስኬት ሆኖ የሚቆጠረው የትኛው ውጤት ነው የሚለው እንደዚሁ ያስቀምጡልን። Top four፣ ዋንጫ ወይስ ደግሞ የትኛውን ደረጃ ይዞ ማጠናቀቅ ለኤሪክ ቴንሃግ ቡድን እንደ ስኬት ይቆጠራል የሚለው እንደዚሁ አድማጮቻችን ልታስቀምጡ ትችላላችሁ። በእነዚህ ጉዳዮች ላይ እስከ 4 ሰዓት ድረስ አብረናችሁ እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ምሳ ደህና ነኝ። እንዴት ያለሽ?
አለን። ነገ የኮሚኒቲ ሺልድ ጨዋታ ይደረጋል።
አዎ፣ ነገ የኮሚኒቲ ሺልድ ጨዋታ ይደረጋል። ሁለቱም ቡድኖች እንደ ውድድር ዘመን ቅድመ እይታ፣ እንደ preview ለማየት ነው የምንሞክረው። ምክንያቱም ይሄን ጨዋታ በተመለከተ በቅርብ ጊዜ የቅድመ ውድድር ዘመን የዝግጅት ጨዋታ ሲያደርጉ ስለሆነ ያየነው ሙሉ ምስል ለማግኘት በጣም ያስቸግራል። ደግሞ በዚህ በአውሮፓ ዋንጫ፣ በኮፓ አሜሪካ መኖር ምክንያት የቡድኖቹ ወሳኝ ተጫዋቾች ዘግይተው ነው የመጡት። የማይሰለፉ ተጫዋቾች ይኖራሉ። የነገው ጨዋታ ላይ በጉዳትም ብቻ ሳይሆን በዚህ በውድድሩ ላይ በነበራቸው ተሳትፎ የተራዘመ ጉዞ ምክንያት የማይሰለፉ፣ ቢሰለፉም ትርጉም ያላቸው ደቂቃዎች የማያገኙ ተጫዋቾች አሉ እና እንዲህ አይነቱ ጨዋታ እና ደግሞ ራሱም ኮሚኒቲ ሺልድ የሚለው ውድድር እንደ ሌሎቹ ሀገራት አይደለም። በሌሎቹ ሀገራት የስፔን ሱፐር ካፕ ለምሳሌ፣ በፈረንሳይ ትሮፊ ደ ሻምፒዮና ይሉታል፣ በጣሊያን ሱፐር ኮፓ ደ ኢታሊያ እንደዚህ እንደዚህ እያሉ ስም ይሰጡታል እና የበለጠ ግምት ያገኛሉ። በሌሎቹ ሀገሮች እንደዚህ አይነት ጨዋታዎች ሲደረጉ የሀገሪቱ የ cup ወይም የጥሎ ማለፉ አሸናፊ፣ የኤፍኤ ካፕ አሸናፊ ማንቸስተር ዩናይትድ እና የሊጉ አሸናፊ ናቸው የሚገናኙት ብዙ ጊዜ። ሁለቱንም ዋንጫ ከወሰደ ሁለተኛ ሆኖ የጨረሰው ቡድን ይህንን ጨዋታ ያደርጋል። በአብዛኛው እንደ glorified friendly ነው የሚሉት እነሱ፣ ከፍ ያለ ማዕረግ ያለው የወዳጅነት ጨዋታ አድርገው ነው የሚቆጥሩ። ስለዚህ በዚህ ጨዋታ ላይ መሸነፍ ማሸነፍ ብዙ ውጤት የለውም፣ ብዙ ትርጉም የለውም ብለው ነው የሚረዱት። ስለዚህ የዚህ ጨዋታ ዋጋ በእንግሊዝ ሀገር በጣም አከራካሪ ነው። እንዲያውም አሁን በአንድ ጨዋታ አምስት ተጫዋቾች መቀየር ተፈቀደ። ግን የዛሬ 20 ዓመት በኮሚኒቲ ሺልድ ለምሳሌ ስድስት ተጫዋች መቀየር ይቻል ነበር። ያ የወዳጅነት መንፈስ አለው። ጨዋታው የሚደረግበትም አንደኛው ዓላማ ለበጎ አድራጎት ገንዘብ ለማሰባሰብ፣ ለ charity ሲባል፣ አሁን ኮሚኒቲ ሺልድ ይባላል፣ ድሮ ቻሪቲ ሺልድ ይባል ነበር። ስለዚህ ይሄ ጨዋታ ያለው relevance፣ ያለው ጥቅም በእንግሊዝ ያን ያህል ነው። ግን አንዳንድ ፍንጮች ለማየት ደግሞ ይጠቅማል። አሁን ይሄኛው የአውሮፓ ዋንጫ፣ ኮፓ አሜሪካ የተደረገበት ስለሆነ፣ በማንቸስተር ዩናይትድ በኩል ደግሞ በርከት ያሉ ጉዳቶች ስላሉ፣ አሁን የተከላካይ መስመራቸው ላይ አዲስ ያመጡት ሌኒ ዮሮ ለ3 ወር ከሜዳ የሚያርቅ ጉዳት ገጥሞታል። አጥቂያቸው ራስሙስ ሆይሉንድ ጉዳቱ እንደደረሰበት ወደ 5 ሳምንት ገደማ ከሜዳ ይርቃል፣ ከአንድ ወር በላይ ከሜዳ ይርቃል ተብሎ ተነግሮ ነበር። ስለዚህ ምናልባት ይህንን ወር፣ አሁን የተጀመረውን የእነሱን ወር ሜዳ ውስጥ ተመልሶ ላናየው እንችላለን። ይህን ጨዋታ ብቻ ሳይሆን የኢፕስዊች ጨዋታ፣ የሊቨርፑል ጨዋታ፣ እንደዚህ አይነት ጨዋታዎች ሊያልፉት ይችላሉ። ሌሎች ደግሞ የአጭር ጊዜ ጉዳት የገጠማቸው ተከላካዮች አሏቸው። ትላንትና አሰልጣኝ ኤሪክ ቴን ሃግ press conference ሲሰጡ እንደ ሃሪ መጓየር እና ቪክቶር ሊንደሎፍ አይነት ተከላካዮችም መጠነኛ ጉዳት አጋጥሟቸዋል። ለነገው ጨዋታ የማይደርሱ ወይ ላይደርሱ ከሚችሉ ተጫዋቾች መካከል ናቸው። እና ይህንን ጨዋታ በተመለከተ ብዙ ቀድሞ ታክቲካዊ ዝርዝር ጉዳዮችን ማንሳት ያን ያህል ዋጋ ያለው አይመስለኝም። ግን ፕሪሚየር ሊጉ ደግሞ ከአንድ ሳምንት በኋላ ስለሆነ የሚጀምረው፣ በእርግጥ ምሳ ከዚህ በኋላ ባለው 3 ሳምንት ማንቸስተር ዩናይትድ ለምሳሌ ዝውውሮች ይፈጽማል ተብሎ ይጠበቃል። ማንቸስተር ሲቲም በሁሊያን አልቫሬዝ መልቀቅ ምክንያት ምናልባት የእሱን ተተኪ ለማስፈረም ወደ ዝውውር እንዲገባ ይገደድ ይሆናል።
በተለይ ማንቸስተር ዩናይትድ ግን ገና ጥገናው አላለቀም። ሁለት ወጣት ተጫዋቾች ነው ያመጣው። ሁለቱም ጥሩ ተስፈኛ ተጫዋቾች ናቸው፣ ዚርክዜና ሌኒ ዮሮ። ግን በዚህ ያበቃል ተብሎ አይጠበቅም። የመስመር ተከላካዮች እንዲያመጣ፣ አንድ የመሀል ተከላካይ እንዲጨምር፣ አንድ የአማካይ ተከላካይ እንዲያመጣ ሁሉ ይጠበቃል። ስለዚህ ሁለት፣ ሶስት፣ አራት ተጨማሪ ዝውውሮች ልናይ ስለምንችል ልክ የዝውውር ገበያው ሲያበቃ ስለ ማንቸስተር ዩናይትድ ያለን አስተያየት ሊቀየር ይችላል። አሁን ባለው ሁኔታ ላይ ተነስተን ግን ምናልባት አንዳንድ ግምቶች ማስቀመጥ ይቻል ይሆናል። ስለ ሲቲም እንደዚሁ። ስለዚህ በአብዛኛው የምናተኩረው እንደ ፕሪሚየር ሊግ preview ተደርጎ ቢታይ ለማለት ነው።
ተመልሰናል አድማጮቻችን። አሁንም ቆይታችን አራዳ ኤፍኤም 95.1 ላይ አድርጎ የመጀመሪያውን ጉዳይ እንመልከት። በማንቸስተር ሲቲ ቤት በኩል ያለውን ጉዳይ እናንሳ። ለአምስተኛ ጊዜ ተከታታይ ሻምፒዮን የሚሆንበት እድል ያለው ይመስላል። የቡድኑ ጥራት ይህንን ያሳያል። አሁን ከአልቫሬስ ውጭ የለቀቀው ተጫዋች የለም፣ ግን ሳቪኖን ወደ ቡድኑ ደግሞ አምጥቷል እና ይህንን ጉዳይ እንመልከተው። የጋርዲዮላ ቡድን ትልቁ ፈተና ምንድን ነው የሚለውን እናንሳ። ከተፎካካሪዎቹ ውጭ ሜዳ ላይ ያለበት ፈተናስ ምንድን ነው የሚለውን ጉዳይ እንመልከት።
ግን ይመስልሻል የሚሳካ ለአምስተኛ ተከታታይ ጊዜ ፕሪሚየር ሊግ ማሸነፍ? ምን ትገምቻለሽ?
ይመስለኛል።
አይደለ? ተመሳሳይ ጥያቄ ባለፈውም ክረምት እናነሳ ነበር። በፕሪሚየር ሊግ ያው ሶስቱንም ዋንጫዎች አሸንፈው ነበር በ2022/23 የውድድር ዘመን። የረጅም ጊዜ ፍላጎታቸውም ቻምፒየንስ ሊግን ማሸነፍ ነበር። እሱንም አሳኩና ምን ቀረ ከዚህ በኋላ? ጓርዲዮላ ምን ቀረው በእንግሊዝ ሀገር ሊያሳካው የሚችል ሌላ ነገር? ራሱን በጊዜው ተናግሮ ነበር። ምን ቀረኝ አሁን ብዬ ጠይቄ ነበር ብሏል። ግንቦት 2023 ላይ ሁሉንም ነገር ድል አደረገ። ሰኔ ማለት ቻምፒየንስ ሊግ ሰኔ ነው የተደረገው እና ፕሪሚየር ሊግ በተደጋጋሚ ያሸነፈ፣ ያንን ቻምፒየንስ ሊግ ባሸነፉበት season ያሸነፉት ፕሪሚየር ሊግ ሶስተኛ ተከታታይ የፕሪሚየር ሊግ ድላቸው ነበር። Treble ሰሩ፣ በመጨረሻ ቻምፒየንስ ሊግ አሸነፉ። አንድ አሰልጣኝ ወደ አንድ ክለብ ተጉዞ ሊያሳካቸው የሚገቡ ክብሮችን በሙሉ አሳካ እና ልክ አሁን የምናነሳው አይነት ተመሳሳይ ጥያቄ እናነሳለን። ከዚህ በኋላ motivation ይኖራል ወይ? ራሱ እዛ ከፍታ ላይ ከወጣሽ በኋላ ለሌላ ክብር ለመፎካከር የሚያበቃ የድል ጥማት ይኖራል ወይ? ምክንያቱም ሁሉንም ነገር አሳክተውታል። አሰልጣኙም እንደ አሰልጣኝ፣ ተጫዋቾቹም ደግሞ ልክ እንደዚሁ። ግን ያለፈው ክረምት ከአሁኑ ክረምት ይለይ ነበር በሲቲ። ባለፈው ክረምት የሚለቁ የሚመጡ ብዙ ተጫዋቾች ነበሩ። ስለ ዝውውር ብዙ እንሰማ ነበር ሲቲን በተመለከተ። ለምሳሌ ጓርዲዮላ በመጣበት የመጀመሪያው የ2016 ክረምት ላይ አብሮት የመጣው፣ በተመሳሳይ ወቅት ወደ ሲቲ የተዘዋወረው ኢልካይ ጉንዶጋን የዛ የውድድር ዘመን አምበል የነበረው ተጫዋች እና በወሳኝ ጨዋታዎች ትልልቅ ጎሎች ያስቆጠረው፣ በማንቸስተር ሲቲ ተጫዋችነት ካሳለፋቸው ምርጥ season ኦች መካከል አንደኛውን ካሳለፈ በኋላ ሲቲ እሱን ለወትሮ እድሜያቸው ከ30 ዓመት በላይ የሆኑ ተጫዋቾችን በተመለከተ ከሚከተለው ፖሊሲ የተለየ አካሄድ ተከትሎ ረዘም ያለ ኮንትራት ሰጥቶት በክለቡ ለማቆየት ሞክሮ ነበር። ጓርዲዮላ ብዙ ጊዜ እንዲህ አይነት ጉዳዮችን በተመለከተ እጁን ማስገባት አይወድም። ጉንዶጋንን በተመለከተ ግን ጣልቃ ገብነት ነበረው። መጨረሻ ላይ ባይሳካም ግን በራሱ በኦማር ቤራዳ፣ በቺኪ ቤግሪስታይን አማካኝነት እሱን ለማቆየት ጥረቶች ተደርገው ነበር። ሌሎች ፈላጊዎች ነበሩት። አርሰናል ይፈልገው ነበር ይባል ነበር በወቅቱ። ሌሎችም ክለቦች እንደዚሁ ፈላጊዎቹ ነበሩ፣ የሳውዲ ክለቦችን ጨምሮ። እሱ ለቀቀ። ትልቅ ተጫዋች ነው የለቀቀው። ትልቅ ክፍተት የሚተው ተጫዋች ነው የለቀቀው። በዛው ተመሳሳይ ክረምት ሪያድ ማህሬዝ ለቀቀ። ያው የ2022/23 የውድድር ዘመን ተሳትፎ እንደ ጉንዶጋን የላቀም ባይሆን ከኤርሊንግ ሃላንድ ቀጥሎ ብዙ ጎሎችን ያስቆጠረው የሲቲ ተጫዋች ሪያድ ማህሬዝ ነበር። የመጨረሻዎቹ 3 ወራት ላይ በትልልቆቹ ጨዋታዎች ብዙ አልተጫወተም ይሆናል እንጂ አስፈላጊ ተጫዋቻቸው ደግሞ ነበር። 28 የጎል ተሳትፎ ነበረው። እሱ ወደ ሳውዲ አረቢያ ሄደ። እነዚህ በመጨረሻዎቹ አምስት፣ ስድስት እና ከዛም ዘለግ ላሉ ጊዜያት የሲቲ ወሳኝ ተጫዋቾች የነበሩ ናቸው። እንዲህ አይነት ወሳኝነት ባይኖረውም በተለይ ከሪያድ ማህሬዝ መልቀቅ በኋላ ደግሞ ያንን ቦታ ይሞላል በሚል ተስፋ የተደረገበት ኮል ፓልመርም በዝውውር ገበያው የመጨረሻው ዕለት እንደዚሁ ወደ ቼልሲ ተዘዋወረ። እነዚህ በቀጥታ ከክለቡ የለቀቁ ትልልቅ ተጫዋቾች ናቸው። ግን ሌሎችም ክረምቱን በሙሉ በሲቲ ይቆያሉ ወይስ ይለቃሉ በሚል ሲያነጋግሩ የነበሩ በርከት ያሉ ሌሎች ተጫዋቾች ነበሩ። ለምሳሌ ካይል ዎከር ወደ ባየር ሙኒክ ተጉዞ የመጓዙ ነገር ማይቀር መስሎ ነበር። ከቶማስ ቱኸል ጋር ብዙ ውይይት እንዳደረገ ከዛ በኋላም በሰጣቸው አንዳንድ ቃለ ምልልሶች ላይ ተናግሯል። ልክ ቅድም ስለ ጉንዶጋን እንዳልነው ማንቸስተር ሲቲ ለወትሮ እድሜያቸው ከ30 ዓመት በላይ በሆኑ ተጫዋቾች ላይ የማይተገብረውን ፖሊሲ በ exception እዚህ ተጫዋች ላይ ተግብሮ አምበልነትንም ሰጥቶታል። ከጉንዶዋን መልቀቅ በኋላ ያለፈው የውድድር ዘመን የማንቸስተር ሲቲ አምበል የነበረው ካይል ዎከር ነው። የእሱ ጉዳይ በጣም አነጋጋሪ ነበር ባለፈው ክረምት። ቤርናርዶ ሲልቫም እንደዚሁ፣ ቤርናርዶ ሲልቫም ለመልቀቅ ወስኖ ነበር ተብሎ ባርሰሎና እጅ አጠረው እንጂ ወደ ባርሰሎና ሊጓዝ የሚችልበት እድል ነበር ለረጅም ጊዜ። ወደ ፔዤም ሊሄድ ይችላል፣ የሳውዲ ክለቦችም ሊያስፈርሙት ይፈልጋሉ ተባለ። እነዚህን ተጫዋቾች በተመለከተ መጨረሻ ላይ በክለቡ ቢቆዩም ክረምቱን በሙሉ ግን ይቆያሉ ወይስ ይለቃሉ የሚለው ጉዳይ ያነጋግር ነበር። ዝውውርን በተመለከተ እንደው እስከ መጨረሻው ድረስ አንገት ለአንገት አልተያያዙም እንጂ ዴክላን ራይስን ለማስፈረም ጥረት አድርጎ ነበር። ስለዚህ ማንቸስተር ሲቲ ሌላ አንድ high profile ተጫዋች ለማምጣት ሞክሯል። ግን የመጡ ተጫዋቾችም ነበሩ፣ ወደ ክለቡ የተዘዋወሩ ተጫዋቾችም ነበሩ። ዮሽኮ ግቫርዲዮል አንደኛው ነው። ሁለተኛው የዓለማችን የምንጊዜም ውድ ተከላካይ ሆኖ ወደ ክለቡ መጥቷል። ለአመታት ጓርዲዮላ የተከታተለው እና በስፖርቲንግ ሊዝበን በነበረበት ጊዜ ሲቲ ከሊዝበን ጋር ተጫውተው ከአንድ የቻምፒየንስ ሊግ ጨዋታ በኋላ ከዓለም ምርጥ ተጫዋቾች መካከል አንደኛው ነው ብሎ ያደነቀውን ማቴዎስ ኑኜስን ከወልቭስ አምጥቷል። ማቴዎ ኮቫቺችን ከቼልሲ ገዝቷል። ጀረሚ ዶኩን ከሬን አምጥቷል። ያለፈው ክረምት እንዲህ አይነት ብዙ ዜና ሊሆኑ የሚችሉ መውጣትና መግባቶች የነበሩበት ነው ለማንቸስተር ሲቲ። ይሄኛው ክረምት ልክ እንደዚህ አይነት ክረምት አይደለም፣ ተመሳሳይ ክረምት አይደለም። በእርግጥ ምናልባት የአውሮፓ ዋንጫ በመኖሩ የተነሳ፣ የኮፓ አሜሪካን በመኖሩ የተነሳ በአጠቃላይ ማንቸስተር ሲቲን የሚመለከት ብቻ ሳይሆን የዝውውሩን እንቅስቃሴ ገፍቶታል። ምናልባት በዚህኛው ወር በርከት ያሉ ዝውውሮች ሲፈጸሙ ልናይ እንችላለን። ግን በሲቲ በኩል ትልልቅ ዝውውሮች እንደማይኖሩ ራሱ ጓርዲዮላ ከዚህ በፊት በሰጠው አስተያየት ተናግሯል። ሌላ ትልቅ ነገር ካልተፈጠረ በስተቀር ከ90 እስከ 95% የሚሆነው የማንቸስተር ሲቲ ስብስብ ባለፈው የውድድር ዘመን የነበረው ነው። አዲስ ተጫዋች የሚመጣ ብዙ አይኖርም፣ የሚለቅ ተጫዋች ካልመጣ በስተቀር ብሏል። በዚህ ክረምት የለቀቀ አንድ ትልቅ ተጫዋች ሁሊያን አልቫሬዝ ነው። እሱም ሁል ጊዜ የመጀመሪያ ተሰላፊ ሆኖ የሚጀምር ተጫዋች አይደለም። በጣም ጥሩ የ squad ተጫዋች እንለው ይሆናል እንጂ ሁል ጊዜ ጨዋታ የሚጀምር አይነት ተጫዋች አይደለም። ልክ እንደ ጉንዶጋን መልቀቅ ለምሳሌ አይደለም። ጉንዶጋን ወሳኝ የቡድኑ ልብ የነበረ ተጫዋች ነው። የሚለቅ ተጫዋችን በተመለከተም ብዙ የሚናፈስ ወሬ የለም። ለምሳሌ ኤደርሰንን የሆኑ ሳምንታት እየሰማን ነበር። ወደ ሳውዲ ሊሄድ ይችላል። ደብሮይነ ለአንድ ለሁለት ቀን ተወርቷል፣ ግን ከስሟል ያ ወሬ። ጓርዲዮላ ራሱ ይቆያል የሚል ማረጋገጫ confirmation ስለሰጠ የኤደርሰን ጉዳይም ሰሞኑን ብዙ እየተወራ አይደለም። አልኢቲሃድም ሌላ ግብ ጠባቂ ለማስፈረም ሲደራደር ነበር ሰሞኑን፣ ከፈላጊዎቹ መካከል አንደኛው። የሚለቅ ተጫዋችን በተመለከተ እንዳለፈው አይነት ክረምት አይደለም ይሄኛው። ብዙ የሚለቁ ተጫዋቾች የሉም። ከዚህ በኋላ ባለው ጊዜም ለመልቀቅ የተቃረቡ ብዙ ተጫዋቾች ያሉ አይመስለኝም። አንዳንድ የአካዳሚ ተጫዋቾችን በውሰት መስጠት ወይ በዝውውር ከክለቡ መሸኘት ካልሆነ በስተቀር ከማንቸስተር ሲቲ ዋና ዋና ተጫዋቾች መካከል አሁን ይለቃል ተብሎ የሚጠበቅ የኤደርሰን ጉዳይ ብቻ እንጂ ሌላ ተጫዋች የለም። በግዢ በኩል ሳቪኞ ብቻ ነው የመጣው። አንድ ተጫዋች ብቻ ነው የፈረመው በማንቸስተር ሲቲ በኩል። አሁን አንዳንድ ዘገባዎች ለምሳሌ በቀረው ጊዜ ኬቨን ደብሮይነ ልክ መጀመሪያ አካባቢ ይወራ እንደነበረ ወደ ሳውዲ አረቢያ ክለቦች የሚሄድ ከሆነ ከክሪስታል ፓላስ ተጫዋች ማምጣት ይፈልጋሉ። ኤቤሬቺ ኤዜ ባለፈውም ክረምት ይፈልጉት ነበር። እንዲህ እንዲህ አይነት ወሬዎች የጠነከሩ ግን አይደሉም። ስለዚህ ማንቸስተር ሲቲ ቤት ካየን በተለይ ከማንቸስተር ዩናይትድ ጋር ነገ ከሚገጥመው የከተማው ባላንጣ ጋር ካነጻጸርነው ጸጥ ያለ ክረምት ነው። ግን ከባለፈውም ክረምት አንጻር ካየነው በዝምታ እያለፈ ያለ ክረምት ነው። ብዙ አዳዲስ ነገሮች የሚኖሩበት አይመስልም። እንደዚህ ሲሆን እና ብዙ ድል ያሳካ ሲሆን አንድ ቡድን ትልቁ ፈተና ሁል ጊዜ ለምሳሌ ራሱ ጓርዲዮላም ለምሳሌ treble ካሳካ በኋላ ነው እነዚህ አይነት ለውጦች የነበሩት። አንዳንዶቹ አስገዳጅ ናቸው። ለምሳሌ ጉንዶጋን መልቀቅ፣ የማህሬዝ መልቀቅ አስገዳጅ ናቸው። ተጫዋቾቹ መልቀቅ በመፈለጋቸው የመጣ የነበሩ ለውጦች ናቸው። አሁን አንዳንድ ጊዜ ግን ብዙ ጊዜ እንዳነሳነው አሌክስ ፈርጉሰን እንዲህ አይነት ጥያቄዎች ነበሩባቸው። Treble አሳክተዋል። ለምሳሌ 99 99፣ 2000፣ 2001 ፕሪምየር ሊግ ሶስት ጊዜ በተከታታይ አሸንፈዋል።
ምንድን የምታደርጊው ከዛ በኋላ? ሁሉንም ድል ያሳኩ ተጫዋቾች አሉሽ ማለት ነው። ከዛ በኋላ ያለው ከባዱ ነገር ተጫዋቾቹን motivate አድርጎ እንደገና ለሌላ ክብር እንዲፎካከሩ ማንቃት ነው። እሱ በጣም አስቸጋሪ ነው። ግን ሁል ጊዜ አሌክስ ፈርጉሰን ምን ያደርጋሉ? ተጫዋቾቹ እዛው settle እንዳያደርጉ major ዝውውሮችን from position of strength ይፈጽማሉ። ጥንካሬ ላይ ያሉ ተጫዋች ማስፈረም ግድ ሳይላቸው፣ በአንገብጋቢ ሳያስፈልጋቸው ግን ተጫዋች ያመጣሉ። ጓርዲዮላም እንደዚሁ ያደርጋል። ማንቸስተር ሲቲ በስኬት ከቆየባቸው ምክንያቶች መካከል አንደኛው መቼስ አሰልጣኙ በቴክኒካዊ፣ በታክቲካዊ፣ በስትራቴጂ ይህንን በመሳሰሉ ነገሮች ምናልባት በአንዳንድ ሰዎች አስተያየት የእግር ኳስ ምርጡ አእምሮ ያለው ሰው ሳይሆን አይቀርም። ቢያንስ በእኛ ትውልድ ግን ምርጡ የእግር ኳስ አእምሮ ያለው አሰልጣኝ ነው። እሱ የሚያከራክር አይደለም። Technical፣ tactical የሆኑ ነገሮችን በተመለከተ ስለ ጓርዲዮላ ጥያቄ ማንሳት አይቻልም። ብዙ የማይደነቅለት ነገር ግን motivate አድርጎ ተጫዋቾቹን ማቆየት መቻሉ ነው። ሶስት ዋንጫዎችን ሁሉንም ያሳኩ ተጫዋቾች እንዴት ነው ከዛ ቀጥሎ በሚጀምረው የውድድር ዘመን ወደ በርንሌ ሜዳ ሄደው በተመሳሳይ appetite እንዲጫወቱ ማድረግ የምትችለው? በኢስታንቡል አሳኩት ቻምፒየንስ ሊግን፣ የረጅም ጊዜ ጥማቸውን የነበረው፣ ግን ከጥቂት ጊዜ በኋላ ደግሞ በዓለም ዋንጫ ምክንያትም የተገፋ የውድድር ዘመን ነው። በቂ ረፍት ሳያገኙ የመጀመሪያ ጨዋታቸውን ተርፍ ሙር ላይ ነው ያደረጉት አዲስ ከመጣ ቡድን ጋር። የጓርዲዮላ master የሆነው በታክቲካዊ ጉዳዮች ብቻ ሳይሆን ተጫዋቾችን motivate እያደረገ በመቆየትና ይህንን በመሳሰሉ psychological ነገሮች ነው። ታክቲካዊ፣ ቴክኒካዊ፣ ስትራቴጂያዊ ጉዳዮችን በተመለከተ ጥያቄ አይነሳ። ይሄ ግን በጣም ነው የሚያስገርመኝ። እንዴት ነው በዚህ ለረጅም ጊዜ እንዴት ነው ተጫዋቾችን motivate አድርጎ ማቆየት የሚቻለው? አንዳንድ ሰዎች ምን ይላል? ለምሳሌ አርሰን ቬንገር ምን ይላሉ? ለተጫዋች ስኬት ዋናው ነገር የ motivation intensity አይደለም ይላሉ። ምን ያህል motivated ሆነሃል የሚለው ብቻ አይደለም። በተለይ ስኬታማ ሆኖ ለመቆየት፣ እላይ ከፍ እንዳሉ ለመዝለቅ፣ አናት ላይ እንደሆኑ ለመቆየት ዋናው ነገር stamina in motivation ይላሉ። በመነሳሳት ውስጥ ያለው ዘላቂነት፣ motivated ሆኖ መቆየት፣ እሱን ማድረግ በጣም አስቸጋሪ ነው። ታላላቆቹን ተጫዋቾች ካልተሳካላቸው ተጫዋቾች የሚለያቸው ለሆነ ጊዜ motivated ይሆናሉ እና intense ነው ያ motivation። ረጅም ጊዜ ግን sustained ለሆነ ጊዜ ግን ማቆየት በጣም አስቸጋሪ ነው። ጓርዲዮላ በዚህ master ነው፣ ምንም ጥያቄ የለው። ይህንን ሁሉ ካደረጉ በኋላ በእርግጠኝነት ለሚቀጥለው የውድድር ዘመን ላያሸንፉ ይችላሉ። ለምሳሌ አርሰናል በጣም እየተጠናከረ ነው። እንደገና ተጨማሪ ዝውውሮች ያደርግ ይሆናል። ቡድኑ አሁንም ወጣት ነው። ጓርዲዮላ አርቴታም ራሱ እንዳሰልጣኝ የበለጠ ከፍ እያለ ነው፣ በእድሜ እየበሰለ ነው። በዛ ውስጥ የበለጠ ስለ ስራው፣ ስለ አሰልጣኝነት የበለጠ እያወቀ ነው። አሁን አርሰናል ተጨማሪ አመት ከሲቲ ጋር ይፎካከራል ብሎ መገመት ይቻላል። ቡድኑ ላይ ብዙ positive ነገሮች ነው ያሉት። ባለፈው በነበረው ጥንካሬ ላይ ነው ደግሞ አሁን የለቀቀበት ቁልፍ ተጫዋች የለም። ይልቅ እዛ ላይ ተጫዋቾች እየጨመረ ነው። አንዳንድ ጊዜ ቡድኑ እኮ የተሟላ ነው፣ ይሄ ፈራሚ luxury ነው እስክንል ድረስ ግን አልጨረሰም። የሚኬል ሜሪኖ ጉዳይ አሁን ባለፈው ምሽት ደግሞ እንዳየነው በቀናት ውስጥ ሊጠናቀቅ የሚችል ነው። ላያልቅ ይችላል። በሱም ተጨማሪ ዝውውሮች ሊያደርግ ይችል ይሆናል፣ አላቅም። ያለፈው የውድድር ዘመን የነበረ ጥንካሬ ላይ ነው እነዚህን ተጫዋቾች እያመጣ ያለው። ባለፈው ዓመት ብዙ ያልተጠቀመባቸው ተጫዋቾች ነበሩ። ቲምበር ለምሳሌ አንደኛው ነው። እሱ እንደ አዲስ ተጫዋች ሊቆጠር ይችላል። ጄሱስ ጥሩ mood ላይ ነው ያለው። ዚንቼንኮ በቀደም በጣም ጥሩ ተጫውቷል። ሁለቱ ከሲቲ የመጡትም ተጫዋቾች ልክ እንደዚሁ። አርሰናል ሊፎካከረው ይችላል ሜዳ ውስጥ ባለ ነገር። አንድ እርግጠኛ ሆነሽ የምትናገሪው ነገር ግን ሲቲ ፎጣ ጥሎ አይደለም አርሰናል ሻምፒዮን የሚሆነው ወይም እጅ ሰጥቶ አይደለም። ሊወስድ ይችላል ሌላ ቡድን። በእንግሊዝ ፕሪምየር ሊግ አራት ጊዜ ማንም አሸንፎ አያውቅም። በእንግሊዝ ፕሪምየር ሊግም በቀደመው የሊግ format ም አራት ጊዜ ማንም አድርጎት አያውቅም። ታላላቆቹ የሊቨርፑል ቡድኖች፣ የማንቸስተር ዩናይትድ ቡድኖች አድርገውት አያውቁም። ሶስት ጊዜ አሸንፈዋል። ከዛ በላይ ግን በተከታታይ አሸንፈው አያውቁም። ጓርዲዮላን በተመለከተ አሁን በ pre-season በአንዳንድ ጨዋታዎች ላይ ያየንበትም የሰውነት ቋንቋ እንደሚያሳየው settle ለማድረግ የተዘጋጀ ሰው አይደለም። ለእኔ ትልቁ ጥያቄ የ motivation ጥያቄ ነው። ግን ጓርዲዮላን እንዳየነው፣ የእሱም ቡድን ለአመታት እንዳየነው ለመነሳሳት አራት ጊዜ ዋንጫ ወስደናል ብሎ settle የሚያደርግ አይደለም እና ራሱ እንዳለው ከዚህ በፊት ይሄ ጥያቄ ነበረብኝ ይላል። ለእኔ አሁንም ትልቁ ጥያቄ እሱ ነው። እንግዲህ አሁን ተስፋ የምናደርገው አሁን ወይም የምንሰጠው የ motivation ጉዳይ ይቀጥላል ወይ፣ እሱን ያሳዩናል ወይ፣ ከዚህ በፊት ያደረጉትን ደግሞ ያሳዩናል ወይ፣ ካልሆነ በስተቀር በ motivation በኩል ጥያቄ አላነሳም። ግን ትልቁ ነጥብ ግን፣ ትልቁ መከራከሪያ ነጥብ ግን ማንቸስተር ሲቲ ውስጥ የምታየው ግልጽ ድክመት ስለሌለ፣ በሁሉም department የሚታይ ግልጽ ድክመት ስለሌለ አሁንም motivated ይሆናሉ ወይ? በተለይ ብዙ ዝውውር በማይደረግበት በዚህ ክረምት የአዳዲስ ተጫዋቾች መምጣት ስለ ቦታቸው የሚሰጉ አዳዲስ ተጫዋቾችን፣ የነበሩ ተጫዋቾችን settle እንዳያደርጉ፣ ማንም ቦታዬን አይነካብኝም ብለው እንዳይዘናጉ ያደርጋል። ባለፈው ክረምት ከፍ ያለ የተጫዋቾች turnover ነበር። ብዙዎቹ የመጡት አልተሳካላቸውም። ግን ማንም ተጫዋች ቦታዬ የተረጋገጠ ነው ብሎ እንዳይዘናጋ ማድረግ ይችላል። የአዳዲስ ተጫዋቾች መፈረም የግድ ሜዳ ውስጥ ገብተው ትርጉም ያለው ተጽዕኖ ያሳድራሉ ማለት አይደለም። ሌላም አይነት አስተዋጽኦ አላቸው። ፉክክር ይሰጣሉ ማለት ነው። Competitive ይሆናል environment ኡ እንደገና። ይሄኛው ክረምትን እንደዛ አይደለም። የሳቪኞ መምጣትም ሰበር ዜና አይደለም። ለረጅም ጊዜ እናውቅ ነበር ሳቪኞ አንድ ቀን ወደ ሲቲ እንደሚመጣ። ምክንያቱም በአንድ group ስር ባለ ክለብ ውስጥ ነው የነበረው። መጀመሪያ ትሯ ውስጥ ነበር። ከዛ ነው ወደ ሌላኛው የሲቲ Football Group ክለብ ወደ ዢሮና የሄደው። የሳቪኞ ወደ ሲቲ መምጣት የጊዜ ጉዳይ ብቻ ነው። ለዚህ ነው በጣም አከራካሪ ነው የእሱ የዝውውሩ ባህሪ ራሱ። እዛ ገና አትሌቲክ ሚኔራው እያለ አርሰናል ለምሳሌ ይፈልገው ነበር በጥብቅ። ሲቲ ለወቅቱ በፕሪምየር ሊግ የገንዘብ አወጣጡ ላይ በአይነ ቁራኛ እየታየ ስለነበር እሱን በሌላ ወጪ ማስፈረም ሌላ ትኩረት ውስጥ የሚያስገባ ነገር ነው። ስለዚህ ትሯ እንዲያስፈርመው ተደረገ። ትሯ አንድ ደቂቃ አልተጠቀምበትም ተጫዋቹ። ስለዚህ ዝውውሩን በተመለከተ የዚህ የ multi club model ሕጸጽ የሚታይበት ነው፣ የ fair market price ምናምንን ሁሉ የሚጥስ ነው በሚል ብዙ የሚያነጋግር ዝውውር ነው። ግን የታወቀ ነው አንድ ቀን እንደሚመጣ። የእሱም ቢሆን የሲቲ ደጋፊዎች ያልጠበቁት ድንገት ያገኙት የዝውውር ገጸ በረከት አይደለም። ይታወቅ ነበር እንደሚመጣ ለረጅም ጊዜ፣ ለአንድ አመት እና ከዛ በላይ ለሆነ ጊዜ። ከ3 አመት በፊት ነው ሲቲ ይህን ተጫዋች ያስፈረመው። ብዙ ለውጥ የለም ማለት ነው ሲቲ ውስጥ። የዚህ ፈረመ የሚባለው ልጅም ጉዳይ ቢሆን የማይጠበቅ ዝውውር አልነበረም። ረጅም ጊዜ ሲታወቅ የቆየ ነው። ግን ቅድም ወዳለው ነጥብ ልመለስ። 2023 ላይ treble ካሳካን በኋላ ይላል ጓርዲዮላ፣ ራሴን ጠየቅኩ። አልቋል። አሁን አንድ የመጣሁበትን አላማ በሙሉ አሳክቻለሁ። It's over, there is nothing left አልኩኝ። ሁሉም ነገር አልቋል፣ የቀረ ነገር የለም አልኩ። ግን አንድ አመት ኮንትራት ይቀረኝ ነበር። ለሲቲ ሰዎች ቃል ሰጥቻለሁ ማለት ነው። የአንድ አመት ውል ይቀረኝ ነበር። በኋላ በቃ ውሌን ማክበር እንዳለብኝ ሳስብ ለምን ማንም ሰው አድርጎት የማያውቀውን ነገር ለምን ለማድረግ ራሳችንን አናሰናዳ? አራተኛ ተከታታይ የፕሪሚየር ሊግ ድልን ማሳካት አሁን ደግሞ አደረግነው። ባለፈው ግንቦት ነው ይህንን ያለው፣ የፕሪሚየር ሊግ ሻምፒዮን ከሆኑ በኋላ አደረግነው እና አላቅም ከዚህ በላይ እና የምለቅበት ቀን ቀርቧል አለ። የምለቅበት ጊዜ ቀርቧል። ግን እንደዚህ እየገመትን ብዙ ጊዜ ጓርዲዮላ አሁን ሳይለቅ አይቀርም። ምክንያቱም በየትኛውም ክለብ ከ3 ዓመት በላይ ቆይቶ አያውቅም። በባርሰሎናም በባየር ሙኒክም ከ3 ዓመት በላይ፣ 4 ዓመት ነው የቆየው። አራተኛ ዓመቱን ይጸጸትበታል። የባርሴሎና የ2011 12 የውድድር ዘመን በጣም ይጸጸትበታል። ባልቆየሁ ኖሮ የሚልበት ነው። ላሊጋም ቻምፒየንስ ሊግም ያላሸነፈበት ብቸኛው season እሱ ነው። መጨረሻ ላይ ጆዜ ሞሪኞ ላሊጋ ድል ያደረጉበት season ማለት ነው። እሱን አመት ባልቆየሁ ኖሮ ይላል። ምክንያቱም አንዳንድ ተጫዋቾችም ለሱ demand respond ማድረግ አቁመው ነበር። መሰላቸት ነገር ነበር። ደግሞ intense ነው። ስለዚህ ከሆነ ጊዜ በኋላ መሰልቸት ሊመጣ ይችላል። እሱን ነው የሚጸጸተው እንጂ ከዛ ውጭ ከ3 ዓመት በላይ በሚዩኒክም አልቆየም። ሚዩኒኮችም እንዲቆይላቸው ይፈልጉ ነበር። በሲቲ ግን አሁን የምናወራው 9 ዓመት ስለቆየ አሰልጣኝ ነው። 2016 ነው የመጣው። ይሄኛው season ሲያበቃ 9 ዓመት ይሆነዋል ማለት ነው። ረጅም ጊዜ ነው በዚህ ኃላፊነት የቆየው እና በተደጋጋሚ እንል ነበር የእሱ ደግሞ method በጣም intense ስለሆነ ከ3 ዓመት በላይ ተጫዋቾችም ሰዎች ናቸውና በጣም ወጥሮ የሚይዝ ከፍ ያለ demand ያለው አሰልጣኝ ስለሆነ ተጫዋቾቹ ይሰለቻሉ እንል ነበር። ግን አልሆነም። ያው እንደዚህ እያልን 9ኛ ዓመቱ ላይ እየተቃረበ ነው እና ትልቁ ነጥብ በእኔ እምነት ሲቲ ምን ያህል intense ይሆናል ማለት፣ ምክንያቱም አሁን ከዚህ በኋላ ፕሪሚየር ሊግ ለእነሱ ትልቅ ምንድነው ብርቅ አይደለም ለሲቲ ተጫዋቾች በተደጋጋሚ ያሳኩት ነገር ስለሆነ። ዝውውርን በተመለከተም ቅድም ያነሳሁት ነገር ነው። እንግዲህ አዲሱ ለውጥ ከተባለ የዚህ ሳቪኞ መምጣት ነው። ሳቪኞ የቀጥታ የሁሊያን አልቫሬዝ ተተኪ ልትይው አትችይም። ንጹህ የክንፍ ተጫዋች ነው። አንድ የተለየ ነገር ሊሰጣቸው የሚችል የክንፍ ተጫዋች ነው። ባለፈው በዢሮና ትልቅ አስተዋጽኦ የነበረው ተጫዋች ነው። እንግዲህ ጓርዲዮላ ሁለት አይነት የክንፍ ተጫዋቾችን ተጠቅሟል። አንደኛው ለአንድ ለአንድ በፍጥነት የተጋጣሚን ቡድን አልፎ ለመሄድ የሚስማማ ፍጥነት፣ ከፍተኛ dribble የማድረግ ችሎታ ያለው ጀረሚ ዶኩን ይጠቀማል። የበለጠ ጨዋታዎች መቆጣጠር ሲፈልግ ደግሞ ጃክ ግሪሊሽን ይጠቀም ነበር። ሁለት አይነት የክንፍ ተጫዋቾች ናቸው እነዚህ። ግራ ላይ የሚጠቀምበት ከሆነ ባለፈው የውድድር ዘመን ብዙ ጨዋታዎችን ግራ ላይ የተጫወተ ተጫዋች ነው። የተጋጣሚን ቡድን ተጫዋች ካለፈ በኋላ cross ማድረግ የሚወድ የክንፍ ተጫዋች ነው። ይሄ ከሁለቱም የተለየ ነው። የበለጠ cross dependent የመስመር ተጫዋች ነው። ግን ቀኝም ላይ መጫወት ይችላል። እሱ ሁለቱ ክንፎች ላይ መጫወት እመርጣለሁ፣ ግን መሀል ለመሀልም መጫወት እችላለሁ የሚል አስተያየት ይሰጣል። ባለፈው የውድድር ዘመን የእሱን ያህል በላሊጋው ደጋግሞ dribble ያደረገ ተጫዋች የለም። የተዋጣለት dribbler ነው። ግን የሚለየው ነገር የሆነ ጊዜ 2017 18 እና 18 19 የውድድር ዘመን ላይ ሊሮይ ሳኔን የግራ እግር ተጫዋች ሆኖ ግራ ላይ እንደተጠቀመበት አስታውሳለሁ። ከዛ ውጭ ግን ጓርዲዮላ በአሰልጣኝነት ዘመኑ በሙሉ የመስመር ተጫዋቾችን በእግራቸው የተቃራኒ ስፍራ ነው የሚያጫውታቸው። ሜሲን የግራ እግር ተጫዋች ነው ቀኝ ላይ፣ ቲየሪ ኦንሪን የቀኝ እግር ተጫዋች ነው ግራ ላይ፣ ሮበን የቀኝ እግር ተጫዋች ነው ግራ ላይ፣ ሮበን የግራ እግር ተጫዋች ነው ቀኝ ላይ። በሲቲም በተደጋጋሚ ማህሬዝ፣ ስተርሊንግ እንደዚህ አይነት ተጫዋቾችን inverted ተጫዋቾች ናቸው፣ ወደ ውስጥ እየሰበሩ የሚገቡ ተጫዋቾች ናቸው። ሳቪኞን የሚጠቀምበት ቦታ interesting ሊሆን ይችላል። ለየት ያለ ነገር የምትጠብቂው እሱ ነው። ምንም እንኳ ጓርዲዮላ ሁል ጊዜም በታክቲኩ በኩል ለውጦች እያደረገ አሰልጣኞች ከዚህ በፊት የነበረውን የሲቲን ጥንካሬ አንብበው ተዘጋጅተው እንደሚመጡ ስለሚያውቅ surprise ማድረግ ይችላል በየ season ኑ። ስለዚህ አዳዲስ ለውጦች አይኖሩም ማለት አይደለም። ምሳሌ ይሄኛው ቡድን ተፈጥሯዊ fullback ኦች የሉትም። በአራት straight center half ኦች ነው የሚጫወተው በብዙ ጨዋታዎች ላይ ዎከር ሲኖር ካልሆነ በስተቀር። ዎከርም እንደቀደመው አይደለም overlap የሚያደርገው። ቻምፒየንስ ሊግ ሲወስዱ ግን የቻምፒየንስ ሊግ ፍጻሜ ላይ ጆን ስቶንስ የቀኝ ተከላካይ፣ ናታን አኬ ግራ ተከላካይ ሆኖ ነው የተጫወቱት። ሁለት center half ኦች ደግሞ ነበሩት። ስለዚህ እንዲህ አይነት አዳዲስ ለውጦች የሚያደርግ፣ የስቶንስ ሚና ለምሳሌ በተለይ ቻምፒየንስ ሊግ በወሰዱበት ጊዜ በጣም የተለየ ነበር። ተከላካይ እና በአንድ ጨዋታ ሁለተኛ ስድስት ቁጥር ሆነው ይጫወት ነበር። እንዲህ አይነት በዛው ቡድን ውስጥ ባሉ ተጫዋቾች ውስጥ የሆነ evolution ይኖረው ይሆናል። ከውጭ በመጣ ተጫዋች ከሆነ ግን ይሄኛው ተጫዋች ትንሽ ሲቲ ካሉ ተጫዋቾች የተለየ ነው። ለምሳሌ ከማህሬዝ ይለያል። አሁን እሱ ማህሬዝን አደንቀዋለሁ ይላል። የማህሬዝን 26 ቁጥር መለያም ነው የለበሰው፣ ግን ከማህሬዝ ይለያል አጨዋወቱ። ይሄ የበለጠ ቀጥተኛ ነው። ማህሬዝ ወደ ውስጥ ይገባል። ኳስ ይዞ ወደ ውስጥ መግባት የሚወድ እና አጫጭር ቅብብሎች፣ የአንድ ሁለት ቅብብሎች ማድረግ የሚወድም ተጫዋች ነው። ይሄኛው በአብዛኛው ቀጥተኛ አብዶኛ የመስመር ተከላካይን፣ የባላጋራውን የመስመር ተከላካይን አልፎ መሄድ የሚፈልግ ተጫዋች ነው እና ልክ ባለፈው የውድድር ዘመን ሚሼል የጂሮና አሰልጣኝ እንዳደረገው የሚጠቀምበት ከሆነ የቡድኑ 9 ቁጥር ኤርሊንግ ሃላንድ ሌላ የጎል source ይኖረዋል ማለት ነው። የመስመር ተከላካይን ካለፈ በኋላ cross የሚያደርግ። አርቲም ዶቭቢክ የላሊጋው ከፍተኛ ጎል አስቆጣሪ የሆነው በአብዛኛው በዚህ ተጫዋች supply ም ተጠቅሞ ነው። 10 assist ኦች ነበሩት በላሊጋ። እሱ የሲቲ አጨዋወት ላይ ምን አይነት ለውጥ ያመጣል የሚለው ካልሆነ በስተቀር እንግዲህ በሚመጡ አዳዲስ ተጫዋቾች የሚለወጥ የተለየ ነገር የለም። አዳዲስ ለውጦች የሉ። ምናልባት ከአካዳሚው ብቅ ያሉ እንደ ጀምስ ማካቲ፣ ኦስካር ቦብ አይነት ካለፈው የውድድር ዘመን ይልቅ የበለጠ ሚና ሊኖራቸው የሚችሉ ተጫዋቾች ይኖሩ ይሆናል። ሲቲ የበለጠ አካዳሚውን የመጠቀም ፍላጎት አለውም ሲባል እንሰማለን። ከዛ በስተቀር ግን ለእኔ ትልቁ ነጥብ የ motivation ነጥብ ነው። ለአንዳንድ ተጫዋቾችም ቁልፍ season ነው። በተለይ ለጃክ ግሪሊሽ በጣም ወሳኝ season ነው። ያለፈው የውድድር ዘመን የእንግሊዝ ብሔራዊ ቡድን ምርጫ እስኪዘለው ድረስ፣ ከአውሮፓ ዋንጫው እስኪቀር ድረስ ደካማ የውድድር ነበር ያሳለፈው። ጋሪ ሳውዝጌትን ልንተች የምንችል አይመስለኝም። ማለት ለልምዱ ብሎ ይዞት ካልሄደ በስተቀር እና ለየት ያለ skill set አለው በሚል ሊወስደው ካልሆነ በስተቀር ባሳለፈው የውድድር ዘመን ከሆነ ከአንቶኒ ጎርደንም ከኤቤሬቺ ኤዜም ከሌሎቹም ተጫዋቾች የበለጠ ቀድሞ መመረጥ አይገባውም። ያን ያህል መጥፎ season ነው ያሳለፈው። ሰሞኑን የሰጠውን አንድ ቃለ ምልልስ እያየሁ ነበር እና በእግር ኳስ ሕይወቴ በጣም ዝቅ የማለት ስሜት የተሰማኝ ከአውሮፓ ዋንጫው በመቅረቴ ነው ብሏል። ስለዚህ አሁን እሱ ምንድነው he has got a point to prove ማለት ነው፣ ማረጋገጥ አለበት አሁንም ጥሩ ተጫዋች እንደሆነ። ለእሱ ትልቅ የውድድር ዘመን ይመስለኛል። ጓርዲዮላም በአንዳንድ የህይወት ስልቱ፣ የህይወት ዘይቤውን በተመለከተ አንዳንድ ቅሬታዎች ያሉት ይመስላል። የልምምድ ሜዳ ላይ የሚያሳየውን ጠባይ ራሱ ባለፈው የውድድር ዘመን አንዳንድ ነገሮች ሲል ነበር። መሰለፍ ከፈለገ ምን ማድረግ እንዳለበት ያውቃል። ብዙ እንዳወሩበት የሚያሳይ ነው። እንግዲህ ልምምድ ሜዳ ላይ ያየው ያልወደደው ነገር አለ። እንግዲህ አስገዳጅ ነገሮች መኖራቸው እንደተጠበቀ ሆኖ ጉዳት ማለት ነው። ለሱ አሁን ትልቅ season ሊሆን ይችላል። ይሄኛው ሶስተኛው የውድድር ዘመኑ ነው፣ አራተኛው የውድድር ዘመን መሆኑ ነው። መጀመሪያ መጣ፣ ሳይሳካለት ቀረ። ቻምፒየንስ ሊግ የወሰዱበት የውድድር ዘመን ላይ በጣም አስፈላጊ ተጫዋች ነበር። ባለፈው የውድድር ዘመን ደግሞ እንዲሁ ደበዘዘ። ስለዚህ ወጣ ገባ ጊዜ ነው ያሳለፈው። አሁንም የ100 ሚሊዮን ፓውንድ ተጫዋች ነው። ትልቅ ተጫዋች ነው። የተሰጥኦ ጥያቄ ያለበት ተጫዋች አይደለም። ለእንደዚህ አይነቱ ተጫዋች በጣም አስፈላጊ የውድድር ዘመን ይመስለኛል። በግል አንዳንዶቹን ተጫዋቾች በተመለከተ ካነሳን ግን በእኔ እምነት አንድ ሲቲን በተመለከተ ለማንሳት የምፈልገው የመጨረሻው ነጥብ የጓርዲዮላ ጉዳይ ነው። ይቆያል ወይስ ይለቃል የሚለው ጉዳይ ይሄ የውድድር ዘመን ላይ ትልቅ ነጥብ ሊሆን ይችላል። ምክንያቱም ራሱ እርስ በርሳቸው የማይስማሙ ነገሮችን ተናግሯል። ያለፈው የውድድር ዘመን እንዳለቀ አሁን ልለቅ ነው፣ መልቀቂያ ቀርቧል አለ እና ከዛ በኋላ በሙሉ የወጡ የእንግሊዝ ብዙሀን መገናኛዎችን ዘገባዎች ብታይ አንድ አመት ኮንትራት ነው የቀረው፣ በቃ ይለቃል። ያንን አስተያየት ከሰጠ በኋላ ያለው indication እሱ ነው። እንዲያውም ማንን ከዛ በኋላ ሲቲ በማን ይተካዋል እሱን የሚለው ነጥብ መነጋገሪያ ሁሉ ሆኖ ነበር። ምክንያቱም እንዲህ አይነት ፍንጭ የሰጠበትን አስተያየት የፕሪሚየር ሊጉን ድል ካሳካ በኋላ ደግሞ ተናግሮ ስለነበር አሁን በኋላ ሰሞኑን እኔ ምናልባት ያንን ሁኔታ ባብራራሁበት መንገድ ላይ ብዥታ ፈጥሬ ሊሆን ይችላል። ማለት የፈለግኩት አሁን የቆየሁትን ያህል አልቆይም፣ መቼስ 8 ዓመት ቆይቻለሁ፣ ሌላ 8 ዓመት አልቆይም። ስለዚህ ከቆየሁበት ከምቆይበት ይልቅ የምለቅበት ጊዜ ቀርቧል ያልኩት ከዚህ አውድ አንጻር ነው አለ። Context ኡን በዚህ ውሰዱልኝ አለና ከዛ ሰሞኑን ምን አለ? አንድ ሰው በሚሰራው ነገር ደስተኛ ከሆነ ለምን ያንን ስራውን ይተወዋል? እኔ በጣም ደስተኛ ነኝ አለ። ይሄ ደግሞ አዲስ ኮንትራት ለመፈረም ፍቃደኛ እንደሆነ እንደሚያሳይ ፍንጭ ተደርጎ ተወስዷል። ግን አዲስ ኮንትራት እስካልፈረመ ድረስ እና ይሄው ጉዳይ የውድድር ዘመኑ ከተጀመረ በኋላ እየተንከባለለ የሚቆይ ከሆነ አንድ issue ሊሆን ይችላል። ታስታውሺ እንደሆነ ሰር አሌክስ ፈርጉሰን ታሪኩን ታውቂዋለሽ። 2001 የውድድር ዘመን፣ 2001 2002 የውድድር ዘመን እንደተጀመረ እለቃለሁ አሉ። ለመልቀቅ ወሰኑ። በቃ ከዚህ በኋላ ወደ ሌላ አሰልጣኝነት ኃላፊነት ለመሄድ አይደለም፣ ማሰልጠንን ለማቆም ነው የወሰኑት። ለባለቤቴ 60 ዓመቴ ሲሆን አቆማለሁ፣ ከዛ በኋላ የራሳችን ጊዜ፣ ሰፊ ጊዜ ይኖረናል ብዬ ቃል ገብቼላታለሁ ብለው ወሰኑ እና ተነገረ ይሄ። እና ማንቸስተር ዩናይትድ የአሌክስ ፈርጉሰንን ተተኪ ለማስፈረም በአውሮፓ ያሉ ምርጥ አሰልጣኞችን በሙሉ ከአርሰን ቬንገር ጀምረው ፋቢዮ ካፔሎ፣ ማርቲን ኦኔል በተለይ በጣም ለዚህ ኃላፊነት ተቃርበው የነበሩት፣ አሌክስ ፈርጉሰን ለመቆየት መጨረሻ ላይ ባይወስኑ ኖሮ የማንቸስተር ዩናይትድ ኃላፊ ሆነው እንደሚሾሙ የተነገረላቸው ስቬን ዮራን ኤሪክሰን በጊዜው የእንግሊዝ ብሔራዊ ቡድን አሰልጣኝ ነበር። ያልተጠቀሰ አሰልጣኝ አልነበረም ያን ጊዜ። ያ የማንቸስተር ዩናይትድ performance ላይ ችግር አምጥቷል። ዩናይትድ ሶስተኛ ሆኖ ነው የጨረሰው። አርሰናል ሻምፒዮን፣ ሊቨርፑል ሁለተኛ፣ ዩናይትድ ሶስተኛ ሆኖ ነው የጨረሰው። አርሰናል 10 ነጥብ ርቆ ነበር የጨረሰው። ሊያውም ትልልቅ ዝውውሮችን እኮ ካደረጉ በኋላ ነው። ቬሮንን አምጥተው፣ ሩድ ቫን ኒስተልሮይን አምጥተው፣ በጋራ ለእነዚህ ሁለት ተጫዋቾች ከ40 ሚሊዮን ፓውንድ በላይ አውጥተው ግን የአሌክስ ፈርጉሰን አይቆዩም የሚለው ዜና ማንቸስተር ዩናይትድና ተጫዋቾቹ በተለይ በቂ ትኩረት እንዳያደርጉ፣ ቀጥሎ ማን ነው የሚመጣው በሚለው ሀሳብ እንዲወሰዱ አድርጓቸዋል። ጓርዲዮላ ከዚህ በፊት ሁለት ጊዜ ኮንትራት አራዝሟል የማንቸስተር ሲቲ አሰልጣኝ ሆኖ። ስለዚህ ቶሎ መፍትሄ ሰጥቶታል ሌላ ጊዜ። ይሄኛው ግን አዲስ territory ነው። ራሱ ከዚህ በፊት የሰጣቸው አስተያየቶችም እርግጠኝነት የጎደላቸው ስለሆኑ፣ ስለዚህ ጓርዲዮላ የመቆየት ያለመቆየቱ ጉዳይ በጊዜ ካልተበጀ በስተቀር ችግር መሆን ይችላል። ችግር ሊሆን ይችላል። Potential problem ሊሆን ይችላል። የትኩረትን ጉዳይ፣ የ motivation ን ጉዳይ በተመለከተ ልዩነት ሊያመጣ ስለሚችል አሁን አንዳንድ ሰዎች ትክክል ይሁን አይሁን አላቅም፣ ሰዎች የተለያየ አስተያየት ይሰጣሉ። ለምሳሌ ክሎፕ እንደሚለቁ መናገራቸው ትክክል አልነበረም የሚሉ ሰዎች አሉ። በቃ እስከ ውድድር ዘመኑ መጨረሻ አንዳንድ የ motivation ችግር ስለፈጠረ አይደለም፣ እሱ ከክሎፕ በኋላ የሚመጣው አሰልጣኝ ማን ነው በሚል ስለተወሰ፣ ግን በጣም በዛ motivation ኑ ከፍተኛ emotion ነበራቸው አንዳንዶቹ የሊቨርፑል ጨዋታዎች። ክሎፕን በማዕረግ ለመሸኘት ባለ ጥማት የተነሳ አንዳንድ ጊዜ አንዳንዱ pressure ጤነኛ pressure አይደለም፣ ጫናው ጤነኛ ጫና አይደለም። ስለዚህ ቀድሞ ማሳወቅም አደገኛ ነው። ሳያሳወቁ መቆየትም ደግሞ limbo ይሆናል፣ ጥርጣሬ ይፈጥራል። እንዴት እንሆናለን፣ ማን ነው ቀጥሎ የሚመጣው አሰልጣኝ እንዲባል ያደርጋል። ስለዚህ አንድ አደጋ ሊሆን የሚችለው ቶሎ ካልወሰነ በስተቀር ይህንን ጉዳይ፣ በተለይ አዲስ ኮንትራት ካልፈረመ በስተቀር፣ ሁሉም በሲቲ ውስጥ ልታዩ የምትችው ትልቁ አደጋ እሱ ነው። ሌላ የሚታይ አደጋ የለም እንጂ ይለቃል እየተባለ ሌላም ጊዜ ይወራ ነበር። በቃ 2022 ላይ ለምሳሌ ይለቃል ተብሎ ነበር። የሆነ ጊዜ እኔ ራሴ ያበቃ መስሎ ነበር። በተለይ በሌስተር ሲቲ 5-1 በሜዳው የተሸነፈ ጊዜ አሰልጣኙን መስማት ያቆመ ቡድን መስሎ ነበር የሆነ ሰሞን። አንዳንዶቹ ሽንፈቶች ሽንፈቶቹ ሳይሆን በሽንፈቶች ውስጥ ያየናቸው ባህሪያት በሌሎች ክለቦች በተለይ በባርሰሎና ያየነውን አይነት ይመስል ነበር። በቃ ተጫዋቾቹ motivate አድርጎ መቆየት አለመቻል። ስለዚህ እኔ ይሄኛው ጉዳይ ይመስለኛል አንዱ አደጋ። ግን እዚሁ ስብስብ ውስጥ ደግሞ ወሳኝ የነበሩ ተጫዋቾች የእግር ኳስ ሕይወታቸው መጨረሻ ላይ ወይ የኮንትራታቸው መጨረሻ ላይ እየደረሱ ያሉ ተጫዋቾችም አሉ። ኬቨን ደብሮይነ ወጣት አይደለም፣ 33 ዓመቱ ነው። ራሱም በግልጽ ሲናገር ነበር። ለምሳሌ አሁን 15 ዓመት ሙሉ ተጫዋች ያላገኘሁትን ገንዘብ ካቀረቡልኝስ ምናምን ሲል ነበር ሳውዲዎቹ። ስለዚህ ለመሄድ እያሰበ ነው ማለት ነው። ቤርናርዶ ሲልቫ ወጣት እየሆነ አይደለም እየሄደ ያለው። የኤደርሰን ጉዳይ ብዙ አነጋጋሪ ነበር። ኤደርሰን በጣም ወሳኝ ተጫዋች ነው። ጓርዲዮላ ማሸነፍ የጀመረው፣ ዋንጫዎች መውሰድ የጀመረው ኤደርሰን ከመጣ በኋላ ነው። ወሳኝ የስትራቴጂ ተጫዋች ነው። በተለይ ሲቲ ለሚጫወትበት መንገድ በጣም ጠቃሚ ተጫዋች ነው። በሆነ መንገድ የሆነ መጨረሻቸው ላይ እየቀረቡ ያሉ ተጫዋቾችም አሉ። እንዲህ አይነት ተጫዋቾች አሉ። ግን ትልቁ ነጥብ ምናልባት የሲቲ ፈተና ከሆነ ሁለት ፈተና ዋና ዋና ፈተናዎች አሉ። አንዱ ቅድም ያነሳነው የ motivation ጉዳይ፣ ሁለት የጓርዲዮላ የመቆየትና የመልቀቅ ጉዳይ እስካሁን እልባት ስላልተሰጠው እሱ ምናልባት በአእምሮ በስነ ልቦና በኩል ችግር እንዳይሆን ካልሆነ በስተቀር ጓርዲዮላ እስካለ ድረስ ታክቲካዊ ችግር አይኖርም። ተጫዋቾችን የማሻሻል ችግር አይኖርም። ባለፈው የውድድር ዘመን ከገጠማቸው ያነሰ ጉዳት ይገጥማቸው ይሆናል። ለምሳሌ ደብሮይነ ግማሽ season አልነበርም፣ ሀላንድ 2 ወር አልነበርም። በመሀል ሌላም ጉዳት ገጥሞት ነበር። እንዲህ አይነት ደግሞ ችግር ካልገጠማቸው እነዚህ ሁለቱም ተጫዋቾች በድጋሚ በላቀ ደረጃ deliver ማድረግ የሚችሉ ተጫዋቾች ናቸው። ሀላንድ የ50 ጎል አጥቂ ነው፣ የ40 ጎል አጥቂ ነው። አሁን ደግሞ በ pre-season ጥሩ ስሜት ሀትሪክ ሁሉ ሰርቷል። ጥሩ ሁኔታ ላይ፣ ጥሩ mood ላይ ያለ ነው። የአውሮፓ ዋንጫም ላይ ስላልተሳተፈ በደንብ አርፎ የሚመጣ ተጫዋች ነው እና ሲቲን በተመለከተ ይህንን አይነት አስተያየት ነው ያለኝ። ግን አድማጮቻችንም አስተያየት ሊሰጡበት ይችላሉ። አሁንም የሰጡም ካሉ ልናነሳው እንችላለን።
አንተ ግን ምንድን ነው የሚመስል?
እንዳልኩት ነው። ሁለቱ ነጥቦች ወሳኝ ነጥቦች ናቸው። የደረጃ መጨረሻ ላይ መገመት አትችይም። የዝውውር ገበያውም አላበቃም። እንዳልኩት በአንዳንድ ነጥቦች አርሰናል serious ቡድን ይመስላል። አሁንም ስለ ሊቨርፑል ማወቅ አትችይም፣ ማለት ወደ አዲስ uncharted territory ወደሚል ወዳልታወቀ ቀጠና ነው እየሄድን ያለ ነው። ሊቨርፑልን በተመለከተ ከረጅም ጊዜ በኋላ ከክሎፕ ውጪ ስሙ የርገን ክሎፕ ያልሆነ አሰልጣኝ ሊቨርፑልን ያሰለጥናል እና ለየት ያለ ደግሞ የጨዋታ አስተሳሰብ ያለው አሰልጣኝ ይመስላሉ አርኔ ስሎት። በቀደም በደንብ በሰፊው ስላነሳ ነው። አሁን ስለ ሊቨርፑል ምን መጠበቅ እንዳለብኝ አላውቅም፣ አንገምትም። ምክንያቱም ያንን አዲሱን management ደግሞ የሊቨርፑል ተጫዋቾች እንዴት ነው adapt የሚያደርጉት የሚለውን መገመት አትችይም። ከሁለቱ ውጭ ሌሎቹ ቡድኖች ላይ በጣም ጥርጣሬ አለኝ። ከሆነም ልክ ባለፈው ዓመት ከ1 እስከ 3 ያሉት ቡድኖች ናቸው አሁንም ለዋንጫ ሊፎካከሩ የሚችሉት። አሁን ባለው ሁኔታ ማንቸስተር ዩናይትድ አዳዲስ ተጫዋቾች እያመጣ ብዙ አዳዲስ ነገሮች አሉ። ቅድም መግቢያችን ላይ እንዳነሳሽው ከ hierarchy ው ጀምሮ አዳዲስ executive ኦች አምጥቷል። አዳዲስ ምክትል አሰልጣኞች አምጥቷል። አዳዲስ ተጫዋቾች አምጥቷል። አዳዲስ ተጫዋቾች ሊጨምር ይችላል። ብዙ ለውጦች ስለሆነ ያለው ማንቸስተር ዩናይትድ ውስጥ እና ባለፈው የውድድር ዘመን ደግሞ ያሳየው ድክመት በአንድ ጊዜ ተቀርፎ የዋንጫ ፉክክር ኃይል ይሆናል ብሎ መገመት ማንቸስተር ዩናይትድን በጣም የሚያስቸግር ይመስለኛል። ሌላኛው ቼልሲ ነው። ቼልሲም ተመሳሳይ ነገር አሁንም አዳዲስ ተጫዋቾች መጥተዋል። አዲስ አሰልጣኝ ነው። አዲስ የጨዋታ ጽንሰ ሀሳብ ያለው አሰልጣኝ ነው ኤንዞ ማሬስካ። ይህንኑ ቡድን ይዞ ለዋንጫ ፉክክር ያበቀዋል ብሎ መገመትም አስቸጋሪ ነው። ከሆነ ደስ ይለኛል። አዲስ ዋንጫ ተፎካካሪ ቡድን ማየት እፈልጋለሁ። ዩናይትድ እና ቼልሲን የመሳሰሉ ግዙፍ ክለቦች ለዋንጫ የሚፎካከሩ ከሆነ ለፕሪምየር ሊጉ ትልቅ ትልቅ selling point ነው። ካላቸው resource አንጻር ስድስተኛ ስምንተኛ ሆኖ መጨረስ የነበረባቸው ቡድኖች አይደሉም። ለዋንጫ መፎካከር ያለባቸው ናቸው። ቼልሲ እንደ ቀልድ 7 ዓመት ሆኖታል። ማንቸስተር ዩናይትድ እንደ ቀልድ 11 ዓመት ሆኖታል። እነዚህ የዓለም ሀብታም ክለቦች ናቸው። ብዙ ተጫዋቾች የሚያመጡ፣ ትልልቅ አሰልጣኞችን የሚቀጥሩ ናቸው። ረጅም ጊዜ ሆኗቸዋል ዋንጫ ከተፎካከሩ። ቶተንሃምን አይ ለዋንጫ ፉክክር መጠበቅ በጣም አስቸጋሪ ነው የአንጅ ፖስቴኮግሉን ቡድን። ስለዚህ አሁንም ፉክክር ካለ በሶስቱ መካከል ነው ፉክክር የሚኖረው። ማናቸውም ቢወስዱ በጣም አስገራሚ አይመስለኝም። በተለይ አርሰናል ቢወስድ አስገራሚ አይመስለኝም። አሁን ቡድኑ በጣም እያደገ ስለሆነ የመጣው፣ አሁን ከረጅም ጊዜ ጥበቃ በኋላ ዋንጫ የሚወስድ ከሆነ ትልቅ sensation ይፈጥራል። ግን ሩቅ አይደለምና አምና በ2 ነጥብ ነው የጨረሰ፣ ከአንድ ጨዋታ ያነሰ margin ማለት ነው። ባለፈው በ2022/23 የውድድር ዘመንም እንደዚሁ 250 ቀን ገደማ ፕሪሚየር ሊጉን የመራ ቡድን ይሄ logical destination ኑ ቀጥሎ ዋንጫ መውሰድ ቢሆን የሚያስገርም አይመስለኝም። ለአርሰናል ደጋፊዎች ለ2 አስርት ዓመታት ቡድኑ ዋንጫ ሲወስድ ስላላዩ በጣም የተለየ የደስታ ስሜት እንደሚፈጠር እርግጠኛ ነኝ። ትልቅ ረሀብ አለ፣ የፕሪሚየር ሊጉን ዋንጫ የማሸነፍ ረሀብ። ሌሎች ዋንጫዎች ወስደዋል፣ ግን ፕሪሚየር ሊግ ወስደው አያውቁም። ትልቁ ዋንጫም ፕሪሚየር ሊግ ነው። ስለዚህ የሚያስገርም አይመስለኝም አርሰናል በዚህ ሲቲ በዚህኛው አርሰናል ለምሳሌ ተበልጦ ቢያጠናቅቅ። የእኔ እርግጠኝነት ግን የካቲት ላይ ማንቸስተር ሲቲ ከዋንጫ ፉክክር ውጭ ግን አይሆንም። ጓርዲዮላ ያ እንዲሆን የሚፈቅድ አሰልጣኝ አይደለም። አንዴ ነው ያጋጠመው እንዲህ ያለ ነገር፣ አንዴ ብቻ ነው ያጋጠመው አሰልጣኝነት ታሪኩ በሙሉ በ2019/20 የውድድር ዘመን። ያኔ ነው ገና የካቲት ላይ ከዋንጫ ፉክክር ውጭ የሆነው እንጂ እስከ ዋንጫ ባጣባቸው ጥቂት ዓመታትም ሶስቴ ነው ፕሪሚየር ሊግ ዋንጫ ያጣው እንጂ አያጣም ዋንጫ። ስለዚህ ያን እሱን ካልሆነ በስተቀር የ motivation ጥያቄም ብዙ ለማንሳት የሚቻል አይመስለኝም። እኔ እንዳልሽው ግን ያው የወቅቱ የፕሪሚየር ሊግ ሻምፒዮን ነው። የሚቀጥለው ሳምንት ላይ ፕሪሚየር ሊግ ሲጀምር ዋንጫ ማን ያሸንፋል ብለህ ገምት ብትይኝ ማንቸስተር ሲቲ ነው የምለው። ያለኝ ማስረጃ ማንቸስተር ሲቲ አይምሬ አሸናፊ እንደሆነ ስለሆነ። አሁን አርሰናል በየአመቱ ከፍ እያለ እየመጣ ያለውን expectation እንዴት አንድ ላይ ያደርገዋል የሚለውን ግን ማወቅ አትችይም። ግን ጥሩ መንገድ ላይ እንዳለ፣ አሁን ቢወስድ ዋንጫ እንዴት አደረገው ብለን አንደነቅም። ሊያደርጉት እንደሚችሉ ምልክት እየሰጡ፣ አደጋ እየጋረጡ ሲቲ ላይ ስላየናቸው መጨረሻ ላይ ያቺን አንድ እርምጃ ሄደው ዋንጫ ቢወስዱ logical destination ነው ነው የምለው። 84 ነጥብ ነበራቸው፣ 89 ነጥብ አደረሱት ባለፈው የውድድር ዘመን። 92 ነጥብ ይዘው እንግዲህ ዋንጫ ለመውሰድ ምን ማድረግ አለባችሁ ተብሎ ሲጠየቅ አርቴታ ባለፈው 114 ነጥብ መሰብሰብ አለ። ሁሉንም ነጥብ መሰብሰብ ማለት አይ okay፣ ማንቸስተር ሲቲ ያስቀመጠውን ጣራ የሚያሳይ ነው። እንደዛ ብዬ ገምታለሁ። ግን አርሰናል ሻምፒዮን ቢሆን አይገርመኝም። አሁን next season ቡድኑ የበለጠ እየበሰለ እያደገ ስለሆነ የመጣው እና እዚሁ ጥንካሬው ላይ ደግሞ አዳዲስ ተጫዋቾች እየጨመረ ስለሆነ።
አዎ፣ አድማጮች እዚህ ጉዳይ ላይ ምናሉ የሚለውን የተወሰኑ አስተያየቶች እንቀበል። ተባረክ አባስ በቅድመ ውድድር ወቅት ያየሁት የወደድኩት ወደ season ኑ ለመግባት ብሩህ ተስፋ ያለው ብቸኛው የዩናይትድ ደጋፊ መሆን አለብኝ፣ በሜዳው ላይም ሆነ ከሜዳ ውጪ። እንዲሁም ነ ቫንስትሮይ ፈጣን ተጽዕኖ ስብስቡ፣ አሰልጣኙ እንዲሁም ደግሞ የግብ ጠባቂዎች አሰልጣኝ ክፍልን አሻሽሏል። ከረጅም ጊዜ በኋላ የደሞዝ ክፍያ ተግባራዊ አድርጓል። አንዳንዶች ለገንዘብ ጥቅም እንዲሆን እንደሚፈልጉት ሁሉንም ጨለማ አይደለም እያየው ያለሁት። ቡድኑ መሻሻል በጣም አዎንታዊ፣ የቡድኑ መሻሻል ላይ እጅግ በጣም አዎንታዊ ነኝ እና የጨዋታ ዘይቤ ሲያዩ የጨዋታ ዘይቤያቸውን ማየት እፈልጋለሁ። በተለይ ባለፈው የውድድር ዘመን ካጋጠመው የጉዳት ችግር በኋላ በጣም በምፈልጋቸው ቁልፍ ቦታዎች ላይ central center back ና እንዲሁም ደግሞ central defender ላይ ፊርማዎች እንደምናገኝ፣ midfielder ላይ ፊርማዎች እንደምናገኝ ተስፋ አደርጋለሁ ብሎናል። ናስሪ ኖርዝ ለንደን የሚል አድማጫችን ሲቲ 3-0 ያሸንፋል ብዬ እጠብቃለሁ። ስለ ቶተናም ግን በቀጣይ ፕሮግራም ብትሰሩልን ብሎናል። ኢብኑ ሰኢድ ጋርዲዮላ አሁንም በሀያልነቱ ይቀጥላል። ማንም ዙፋኑን ሊቀማው አይችልም። ቴንሃግ እስካሁን ድረስ ምንም ጥሩ ስራ ሰርቷል ብዬ አላምንም። ምናልባት በዚህ አመት ከአዳዲስ ተጫዋቾችና የክለቡ አመራሮች ጋር የሚያመጣውን ውጤት ለማየት ጓጓለሁ ብሎናል። ተሙ ሻምፒዮንነቱ እንዳለ የኮሚኒቲ ሽልድ ጨዋታ ብዙ ጊዜ ከፕሪሚየር ሊግ በፊት የሚደረግ እንደ አቋም መፈተሻ ጨዋታ ነው። በተለይ ለሲቲ ብዙ ጊዜ ስለሚሸነፍ በተሸነፈበት አመት ደግሞ ፕሪሚየር ሊጉን ሲያሸንፍ አሳይቶናል። ዩናይትድ የጉዳት እርግማኑ በሚቀጥለው season አብሮት የሚቀጥል ነው የሚመስለው። በጊዜ የሁለት ተጫዋቾችን ፊርማ ማግኘቱን ተከትሎ እስካሁን ድረስ ተጨማሪ ሁለት ተጫዋቾችን ያስፈርማል ብዬ ጠብቄ ነበር፣ ነገር ግን አልሆነም። ከዚህ አንጻር በዚህኛው የውድድር አመት የተለየ ነገር ሳልጠብቅ አራት ውስጥ ገብቶ ካጠናቀቀና ሜዳ ላይ ትርጉም ያለው አጨዋወት ካሳየን ለቴንሃግ ስኬት ነው ብዬ አስባለሁ። የአውሮፓ ሊጉን ማሸነፍ ግን እንደ ግዴታ ነው የምወስደው። የፔፕ ሲቲ ለአምስተኛ ጊዜ ሳስበው ይከብደኛል፣ ግን ላድርገው ካለ የሚያቅተው አይመስለኝም። ድል ለዩናይትድ፣ ጌትዬ ነኝ ከጀሞ ብሎናል። አሰበ ማንቼ የሚል አድማጫችን ማንቹሪያን ደርቢ ከሌላው ጊዜ በተለየ አዝናኝ ጨዋታ እናያለን ብዬ አስባለሁ። ማንቸስተር አሰልጣኞችን ብቻ ሳይሆን የጨዋታ style ም ለመቀየር ያሰቡ ይመስላል። የቴንሃግ ማንቸስተር እስካሁን ቡድኑ በተለየ ለአይን ሳቢ ጨዋታ የሚጫወት ቡድን የሚሰራ ይመስለኛል። ማንቸስተር ሲቲ ሊፈትን የሚችለው ውድድሩ ከተጀመረ በኋላ ወሳኝ ወሳኝ ተጫዋቾችን በጉዳት ካጣ ብቻ ነው እንጂ በሙሉ squad ኡ ከሆነ ያው እንደተለመደው አርሰናልን እስከዛው አስከትሎ የሚጨርስ ይመስለኛል። ከማንቸስተር ምን ትጠብቃለህ ካልከኝ ግን እንደ ደጋፊ አራት ውስጥ ካጠናቀቀ ለእኔ ሻምፒዮን እንደሆነ ነው የምቆጥረው። ነገር የነገው ጨዋታ ግን ሻምፒዮን ይሆናል ዩናይትድ ብሎናል። ኤርሚያስ ልዩነታቸው የሰማይና የምድር ነው። ማንቸስተር ዩናይትድ በቴንሃግ ስር የሚለወጥ አይመስለኝም። የቦርዱ አቅም ደካማ እንደሆነ ለማወቅ ቴንሃግን ሲያቆይ ማየት ይቻል ነበር። ሲቲ ለምን አምስት አያነሳም? አሁንም ቢሆን የዓለማችን ምርጡን አሰልጣኝና ስብስብ አለው። ደግሞ ፔፕ ለዋንጫ የተራበ ሰው ነው። አርሰናል እመነኛ አሁንም ምንም ዋንጫ አያነሳም። ምክንያቱም የመሀል ተጫዋች ጥራት ማነስ፣ የሳካ ተጠባባቂ አለመኖር፣ የአርቴታ ተጫዋቾችን አለማፈራረቅ፣ ጨራሽ አጥቂ አለመኖር እንዲሁም ደግሞ ልጆቹ አሁንም እንደ ሲቲ ልምድ ማነስ ግን ምርጥ ሁለተኛ ሆኖ ያጠናቅቃል። በነገው ጨዋታ ላይ ዩናይትድ የተሻለ ይሆናል። ከባለፈው የተሻለ ውጤት አልጠብቅም። ቴንሃግ የ cup አሰልጣኝ ነው ብሎናል። የመጨረሻ አስተያየት እንቀበል። ብርሽ ተስፋ የማንቸስተር ዩናይትድ ነገር ግርም ነው የሚለኝ፣ ቀዳዳው ብዙ ነው። አንዱን ስትደፍነው በሌላኛው በኩል ያፈሳል። ጉዱ ማያልቅ ክለብ ነው አሁንስ ብሎናል። እናመሰግናለን አድማጮቻችን፣ በርካታ አስተያየቶች ናቸው። ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። ወደ ቀጣዩ ጉዳይ እንለፍ። የማንቸስተር ዩናይትድን ጉዳይ እንመልከተው። በዚህ የውድድር ዓመት ኤሪክ ቴንሃግ የትኛውን ስፍራ ይዘው ቢጨርሱ ነው እንደ ስኬት የሚቆጠርላቸው የሚለውን ጉዳይ እናንሳ። ግን እዚህ ጋር ሁለት መታየት ያለባቸው ነጥቦች አሉ አይደል? ደጋፊ የሚጠብቀው ሌላ ነገር ይሆናል። ግን እንደ ቡድኑ እስከምን ድረስ መሻሻል አለበት የሚለውን ጉዳይ እንመልከት። ቢያንስ የጨዋታ style ይዞ ማጠናቀቅ ሊኖርበት ይችላል አይደል? ይህንን ጉዳይ እናንሳ።
አድማጮቻችን አንዳንድ ነገር ብለዋል። ግን ስኬት ምን ይሆናል ለማንቸስተር ዩናይትድ ካለፈው የውድድር ዘመን ካሳለፈው season አንጻር እና በሽግግር ላይ ያለ ከመሆኑ አንጻር ስኬት ምንድን ነው? ምን ሊሆን ይችላል?
አሁን እኔ ብዙ አድማጮች እንዳሉት ነው የሚሰማኝ። የጨዋታ style ሊኖረው ይገባል አይደል? እሳቸውም የመጡበት አላማ ይሄ ስለሆነ ቢያንስ ቡድኑ የሚጫወትበት የሆነ እንደ አርሰናል ወይም እንደ ማንቸስተር ሲቲ መጫወት አለበት ማለት አይደለም፣ ግን ዩናይትድ የሆነ ቋሚ የሆነ የጨዋታ style ሊኖረው ይገባል። ከዛ ውጭ ግን top four ገብቶ ማጠናቀቅ ያለበት ይመስለኛል። Invest እንዳደረገው ገንዘብ አዳዲስ ቅጥሮችን ፈጽሟል። እነዚህ ሁሉ top four ሊያስገቡት ይገባል ብዬ አስባለሁ። በኤሮፓ ሊግም የተሻለ ርቀት መጓዝ ይኖርበታል የሚል እምነት አለኝ።
Top four እንደ ዋንጫ ነው
ለዩናይትድ top four
አሁን ባለው ሁኔታ?
አዎ፣ አሁን ባለው ሁኔታ እንደ ዋንጫ ሳይሆን top four ግን ገብቶ ማጠናቀቅ አለበት። Top four ገብቶ ማጠናቀቅ ግን ለቀጣይ season ያው ሻምፒዮንስ ሊግ ይሳተፋሉ ነው እንጂ ባለፈው አመት ሻምፒዮንስ ሊግ ተሳትፎ የነበራቸው ውጤት በጣም ደካማ እንደነበር ተመልክተናል አይደል? ከዚህ አንጻር ሲታይ ያው
አዎ፣ በእኔ አስተያየትም ተመሳሳይ ነው። Top four መግባት የሚችል ከሆነ ከዛ በላይ ያለው ቦነስ ነው የሚሆነው። ለምሳሌ ለዋንጫ ቢፎካከር ድንገት ሆኖለት ዋንጫውን ከወሰደው of course ማንም ሰው ያልገመተው surprise ይሆናል ማለት ነው። ቦነስ፣ ትልቅ ቦነስ ይሆናል። Top four ከሆነም ስኬት ተደርጎ መቆጠር አለበት። ምክንያቱም የፕሪሚየር ሊጉ የፉክክር ስታንዳርድ በቀጥታ ትልልቆቹን ስድስት ቡድኖች ብቻ አይደለም የምናየው። ለምሳሌ ኒውካስል ዋና ዋና ተጫዋቾችን እኮ ማቆየት ቻለ። እንግዲህ በቀረው ጊዜ አንቶኒ ጎርደንን የማያጡት ከሆነ ብሩኖ ጊማራይሽን ማቆየት ችለዋል። አሌክሳንደር ኢሳቅን ማቆየት ችለዋል። እዚህ ላይ ማርክ ጌሂን ለማምጣት አሁን ከክሪስታል ፓላስ ጋር በ60 ሚሊዮን ፓውንድ ተስማምተዋል ወይ ለስምምነት ቀርበዋል እየተባለ ነው። እነዚህንም ቡድኖች ከግምት ውጭ ልናደርጋቸው አንችልም። ቶተንሃም እንዲሁ ትልልቅ ተጫዋቾቹን አላጣም። የአንጅ ፖስቴኮግሉ ሁለተኛ season ነው። ተጨማሪ ዝውውሮች ሊፈጽሙ ይችላሉ። ስለዚህ ፉክክሩ ሰፊ ነው። Top four ሆኖ መጨረስ ስኬት ሆኖ መታየት ያለበት አሁን በተለይ ወደ ሰባት ስምንት ከፍ እያሉ ነው ለእንደዚህ አይነት ውድድር ተስፋ ያላቸው ቡድኖች። ያው ኒውካስል አሁን በጥብቅ ደንቦች ምክንያት ተይዞ እንጂ ከዚህም በላይ ገንዘብ የማውጣት አቅም ያለው ነው። ከፍ ያለ ሀብት ያለው እንደሆነ ይታወቃል። ምናልባት በኒውካስልን በሚያስተዳድረው አካል ሀብት የምንለካ ከሆነ ኒውካስል የዓለም ሀብታሙ ክለብ ነው። ግን ማንቸስተር ዩናይትድን በተመለከተ ቅድም እንዳነሳነው top four ከጨረሱ፣ አንድ የሀገር ውስጥ የጥሎ ማለፍ ውድድር ካሸነፉ፣ በድጋሚ ኤፍኤ ካፑን ወይ ሊግ ካፑን ካሸነፉ ወይ በዩሮፓ ሊግ ብዙ ርቀት ከሄዱ እንደ ስኬት መታየት ያለበት ይመስለኛል። ዩሮፓ ሊግ ደግሞ ሌላ የቻምፒየንስ ሊግ ቲኬትም ነው። ወደሚቀጥለው ወደ 2025 26 ቻምፒየንስ ሊግም ሊያሳልፍ የሚችል ነው ከፕሪሚየር ሊጉ ባሻገር። ግን ብዙ ለውጦች አሉ። አንዳንዶቹ መዋቅራዊ ለውጦች ናቸው። ከዚህ በፊት ሰፊ ፕሮግራም ሰርተናል የማንቸስተር ዩናይትድን reboot በተመለከተ የትልልቅ ውሳኔዎች ወስነዋል። ኦማር ቤራዳ፣ ዳን አሽዎርዝ፣ ክሪስቶፈር ቪቬል እንዲህ አይነት ሰዎች በዚሁ ክረምት ስራቸውን የጀመሩ ናቸው። ቀደም ብለው ደግሞ ጄሰን ዊልኮክስ የሚባሉ technical director አምጥተዋል። ዩናይትድ አሁን መረጋጋት፣ በእያንዳንዱ የ executive role proven ችሎታ፣ ሌላ ቦታ ሄዶ የተረጋገጠ ችሎታ ያለው ሰው እና ግልጽ አቅጣጫ መከተል እንደሚፈልግ የሚያሳዩ ውሳኔዎች ናቸው። እነዚህ ውሳኔዎች በቶሎ ፍሬ ላያፈሩ ይችላሉ። የረጅም ጊዜ ብልሽትን ለማከም የሚደረግ ጥረት ስለሆነ በነጋታው ወዲያው ማንቸስተር ዩናይትድ ፍሬውን ማየት ይጀምራል ማለት አይደለም። ግን አስፈላጊ ለውጦች ናቸው። ዩናይትድ ከ10 ዓመት በፊት ሊፈጽማቸው የሚገቡ ቅጥሮች ነበሩ። እነዚህ በመጨረሻ ቢዘገይም ግን ተፈጽመዋል። እነዚህ ቅጥሮች ወሳኝ ወሳኝ ቅጥሮች ናቸው። ማንኛውም ስኬታማ ጤናማ የሆነ አካሄድ የሚከተል ክለብ እነዚህ ቦታዎች ላይ በሙያቸው የላቁ ሰዎች የትኛውም ክለብ አሉት። የትኛውም successful የሆነ ስኬታማ የሆነ ክለብ ውስጥ አሉ። ግን ለውጡ ይሄ ብቻ አይደለም። ደግሞ ከዚህ በፊት እንዳነሳነው የ coaching staff ለውጥ ተደርጓል። የኤሪክ ቴንሃግን የሚያግዙ ረዳቶች ተለውጠዋል። በሌሎች ኃላፊነቶች ዋና ዋና አሰልጣኞች ሆነው ይሰሩ የነበሩ፣ አንዳንዶቹ ትልልቅ ክለቦችን ያሰለጠኑ ናቸው። ለምሳሌ ሩድ ቫን ኒስተልሮይ በሆላንድ የአሁኑ የወቅቱ ሻምፒዮን የሆነውን ፒኤስቪ አይንድሆቨንን፣ ከአያክስ ቀጥሎ የሀገሪቱ ሁለተኛውን ትልቁን ክለብ አሰልጥኗል። በዋና አሰልጣኝ አንድ season ም ቢሆን አሰልጥኗል። ዋንጫም ወስዷል። እዛ ሆኖ የሀገሪቱን የጥሎ ማለፍ ዋንጫ ወስዷል። ተጫዋቾች develop ማድረግ እንደሚችል አሳይቷል። አንደኛው አሰልጣኝ የጎ አሄድ ኢግልስ አሰልጣኝ የነበሩ ናቸው። ይሄ ደግሞ ከ40 ዓመት በኋላ ምርጡን ደረጃውን በክለቡ ታሪክ ይዞ ማጠናቀቅ የቻለ ነው። አዲስ የግብ ጠባቂ አሰልጣኝ፣ አዲስ የቆመ ኳስ መከላከልና ማጥቃት አሰልጣኝ አምጥቷል። እነዚህ አዳዲስ ለውጦች ናቸው። አዳዲስ ለውጦች ናቸው። በ playing squad ኡም ላይ ለውጥ እያደረገ ነው። እንግዲህ ይሄ ስራ አላለቀም። ይሄ የተጫዋቾች ዝውውርን በተመለከተ ማለት ነው። እንዲያውም ዩናይትድ ቶሎ ነው ፈጥኖ ገበያ ውስጥ የገባው፣ ቶሎ ነው እነዛን ዝውውሮች የሚያጠናቅቀው። አንዳንዶቹ በትልልቅ ሁለቱም ተጫዋቾች በሌሎች ትልልቅ ክለቦች ይፈለጉ የነበሩ ናቸው። ዚርክዜ በዩቬንቱስ፣ በኤሲ ሚላን፣ ከዛ በፊት በአርሰናል፣ ወደ ባለቤቱ ማለት የኮንትራቱ ግማሽ ባለ ድርሻ ወደ ነበረው ባየር ሙኒክም ሊመለስ ይችላል ሲባል የነበረ ነው። በጣም ጥሩ ተጫዋች ነው። ሌላኛው ሌኒ ዮሮ ነው። ግን ሁለቱም ወጣቶች ናቸው። ዮሮም በሊቨርፑል፣ በማድሪድ፣ በፔዤ ሲፈለግ፣ በብዙ የአውሮፓ ክለቦች ሲፈለግ የነበረ ተጫዋች ነው። ግን potential ኦች ናቸው እነዚህ። ሌላ ዝውውር ይጠበቃል። ማንቸስተር ዩናይትድ ብዙ ድክመቶች አሉበት። አሁን እሱ ስራ አላለቀም ገና፣ ግን መንገዱን ጀምረውታል ማለት ግን ይቻላል። ይሄ በምን ያህል ፍጥነት ለውጥ ያመጣል እና ማንቸስተር ዩናይትድን በምን ያህል የጊዜ ፍጥነት ወደ ፕሪምየር ሊግ ዋንጫ ተፎካካሪነት ይመልሰዋል አናውቅም። ግን ትልቅ ትልልቅ ውሳኔዎች ናቸው። ትልልቅ transition ኦች ናቸው እነዚህ። በ hierarchy ው በላይ በ coaching staff፣ በ playing staff፣ በ playing squad ላይ ለውጦች ተደርገዋል። ትልልቅ ለውጦች ናቸው። የባለፈውን የውድድር ዘመን እጅግ የከፋ ከማድረግ የተከላከለው፣ አሰልጣኝ ኤሪክ ቴንሃግንም አሁን ድረስ የዩናይትድ አሰልጣኝ እያለ እንድንጠራቸው ያደረገው ያለፈው አመት የኤፍኤ ካፕ ጨዋታ ነው። ነገ በሚገናኙበት ስቴዲየም ነገ የሚገጥሙትን ሲቲን በማሸነፋቸው ምክንያት ቢያንስ የመጨረሻው የባለፈው የውድድር ዘመን ትውስታ የድል ትውስታ ነው።
የጥሩ performance ትውስታ ነው። በጨዋታው አንዱ ብቻ ነው አሸናፊ የሚሆነው ተብሎ የተደመደመበት፣ ሲቲ በምን ያህል የጎል ልዩነት ያሸንፋል ተብሎ ግምቱ ወደ ሰማያዊ የማንቸስተር ከተማ ክፍል አብዝቶ ያጋደለበት ጨዋታ ነው የነበር። እሱ ነው redemption ለማንቸስተር ዩናይትድ እንጂ በጣም መጥፎ የውድድር ዘመን ነው። አንድ እርግጠኛ ሆኜ የምናገረው ያለፈው የውድድር ዘመን ሊደገም አይችልም። ያለፈው የውድድር ዘመን normal አይደለም በብዙ መለኪያ። ከዛ በላይ ዝቅ ማለት ስለማይቻል በማንቸስተር ዩናይትድ ስታንዳርድ ላለ ክለብ የመጨረሻዎቹን ወለሎቹን በብዙ ነጥቦች ስለነካቸው ከዛ በታች ዝቅ ማለት የሚቻል አይመስለኝም ለዩናይትድ። ስለሚሻሻሉ ብቻ ሳይሆን by default ከዛ በላይ ልትሄጂ አስቸጋሪ ነው በጣም ከዛ በላይ መጥፎ መሆን። በቻምፒየንስ ሊግ በስድስት የምድብ ጨዋታ 15 ጎል መቆጠር፣ ሊያውም እነ ጋላታሳራይ፣ እነ ኤፍሲ ኮፐንሃገን ባሉበት ምድብ እንደዛ መሆን normal አይደለም። በየአመቱ ሊሆን የሚችል ነገር አይደለም። መጥፎ የውድድር ዘመን ድጋሚ ሊያሳልፍ ይችላል። ያለፈው ግን ለየት ያለ ነው። ብዙ ሪከርዶች በአሉታ የተመዘገቡበት የውድድር ዘመን። አንድ እርግጠኛ ሆኖ መናገር የሚቻለው በ style ም ይሁን በውጤት ያለፈው የውድድር ዘመን ድክመት ሊደገም አይችልም። ቴንሃግ ጨረሱም አልጨረሱም በአሰልጣኝነት የውድድር ዘመን አሁን እንግዲህ ይወጣል እንደምታውቂው ማን ቀድሞ ሊባረር ይችላል ምናምን በሚል በእርግጠኝነት ኤንዞ ማሬስካና ኤሪክ ቴንሃግ ይኖራሉ እዚህ list ውስጥ። ኤሪክ ቴንሃግ አስተማማኝ ሁኔታ ላይ ናቸው ብዬ አላምንም። አሁን ቢቆዩም አዲስ ኮንትራት ቢሰጣቸውም የቆዩበትን circumstance እናውቃለን። እሳቸው ለመቆየታቸው ዩናይትድ አስቦ አስቦ የደረሰበትን የወሰደውን ጊዜም እናውቃለን። ሊያነጋገራቸውን ሌሎችም አሰልጣኞች እናውቃለን። አሰልጣኙም ያውቃሉ፣ ራሳቸውም እንዳነጋገሩ አውቃለሁ። ለምሳሌ ቱኸልን እንዳነጋገሩት አውቃለሁ። አዩ አዩና ያው ከኔ የተሻለ ምርጫ ስላጡ እኔን ነው ለማቆየት የወሰኑት። አሰልጣኙ ራሳቸው በግልጽ ያውቁታል። ይሄን በኢቢዛ በተገናኙ ጊዜ ስለነበረው ጭቅጭቅም ራሳቸው ኤሪክ ቴንሃግ ተናግረዋል። አስተማማኝ ሁኔታ ላይ ናቸው ብዬ አላምንም። ግን እንደ ባለፈው የውድድር ዘመን ግን ይደገማል ብዬ አልገምትም። ዩናይትድ እንዳነሳነው ግን ከአንዳንድ የዝውውሮቻቸው ጠባይ በመነሳት ምሳ ያነሳሽው ነጥብ ሊኖር ይችላል። ለምሳሌ ዮሮ መጥቷል። ከኳስ ጋር ምቾት ያለው፣ cultured የሚሉት እነሱ cultured center half የሚሉት፣ እንዲህ እንደ ዘመናዊዎቹ ተከላካዮች ፍጥነት ያለው፣ በወጣትነቱ፣ ወጣት ነው በጣም ግን ከዚህም ወጣት በነበረበት ጊዜ ፍጥነቱ ከእምባፔ ጋር ሁሉ ይነጻጸርለት የነበረ ተጫዋች ነው። የመጀመሪያዎቹ ወራት ላይ አናየውም። ለዩናይትድ ሲጫወት በ metatarsal ወይም የእግር ጣት ስብራት ጉዳት ገጥሞታል። ቀላል ጊዜ አይደለም ከሜዳ የሚያርቀው። ከዛ እንዴት አገግሞ እንደሚመለስም አናውቅም። ግን ለረጅም ጊዜ ካየነው ግን በጣም ጥሩ ተስፋ ያለው፣ ዩናይትድን የሚከላከልበትን ሜትር ጥቂት ሜትሮችን ወደፊት ፈቅ አድርጎ መከላከል እንዲችል የሚያደርግ ነው። አሁን ያለፈው የውድድር ዘመን አንዱ ችግር የማንቸስተር ዩናይትድ ተከላካዮች ከሊሳንድሮ ማርቲኔዝ መጎዳት በኋላ በቂ ፍጥነት ስለሌላቸው በ low block ነው፣ deep block ነው ዩናይትድ በአብዛኛው ይጫወት የነበረው። ከዛ ደግሞ ከፊት ፕሬስ ማድረግ ይፈልጋል እና በሁለቱ department ኦች መካከል በጣም ሰፊ ክፍት ቦታ አለ። መሀል ላይ የተጫወቱት ተጫዋቾች የተቸገሩበት አንደኛው ምክንያት እንዲህ አይነት መዋቅራዊ ሕጸጽ ስለነበር ነው። የተከላካይ መስመሩ በጣም ወደ ኋላ ይሸሻል፣ ከፊት ያሉ ተጫዋቾች ፕሬስ ያደርጋሉ። መሀል ላይ ሰፊ ክፍት ቦታ ነበር። በጣም መሰረታዊ መዋቅራዊ የአደረጃጀት ችግር ነው የነበረው። ለ pressing ኡም አይጠቅምም compact ስላልሆነ፣ ለመከላከልም ግን አይጠቅምም። የተጋጣሚ ቡድን ሁሉም ጨዋታዎች ላይ ማለት ይቻላል ማንቸስተር ዩናይትድን midfield ላይ dominate አድርጎ የተጫወተው ዩናይትድ ባሸነፈባቸው ጨዋታዎች ሳይቀር ማለት ከመጀመሪያ የወልቭስ ጨዋታ ጀምሮ ይታይ የነበረ ድክመት ነው። ከጥቂት ኤክሰፕሽኖች በስተቀር ዩናይትድ አማካይ ክፍሉ ህመምተኛ ነበር። አንዱ ምክንያት ግን የተከላካዮቹ አይነት ነው። ኢቫንስን ስትጠቀሚ 35 ዓመቱ ነው። 40 ሜትር መከላከል ይቸግረዋል። 36 ዓመቱ ስለሆነ 40 ሜትር መከላከል፣ ሌኒ ዮሮ መከላከል ይችላል። ወጣት ነው፣ አፍላ ነው፣ ፍጥነት አለው፣ የ recovery ሩጫዎች ማድረግ ይችላል። Modern ተከላካዮች ደግሞ 40 ሜትር መከላከል አለባቸው። ትልቅ ቡድን ሆኖ ፕሬስ የማያደርግ ቡድን ስለሌለ፣ ስለዚህ ይህ አንድ የሚያሳየኝ ነገር ዩናይትድ በተለይ ይሄ ተጫዋች አገግሞ የታሰበውን ያህል ተጽዕኖ መፍጠር የሚችል ከሆነ፣ በምን ያህል ፍጥነት አይታወቅም። ሌላ ሊግ ነው የቀየረው። ሌላ የእግር ኳስ culture ነው። Expectation ኑ ሌላ ነው። ማንቸስተር ዩናይትድ ውስጥ እንደ ሊል አይደለም። ስለዚህ ያንን ሁሉ ነገር እንዴት manage አድርጎ ለዩናይትድ ጥቅም መስጠት ይችላል ጊዜ የሚፈታው ነገር ቢሆንም ግን በንድፈ ሀሳብ ደረጃ ያሻሽለዋል። ያንን ዩናይትድ የበለጠ ወደፊት ጠጋ ብሎ መከላከል እንዲችል ያደርገዋል። አንድ ሁለተኛው የዚርክዜ ዝውውር ነው። እስካሁን የተፈጸሙትን ዝውውሮች ብቻ ስለሆነ ልናነሳ የምንችለው፣ ሌሎቹ ሲመጡ እንደ ተጫዋቾቹ አይነት ሊሰጡት ስለሚችሉት ጥቅም ማንሳት ይቻል ይሆናል ያን ጊዜ። ለምሳሌ ዚርክዜ ከዚህ በፊት እንደጠቀስነው እንደ ሆይሉንድ አይነት 9 ቁጥር አይደለም። እንደ ፈርሚኖ ወይም አይነት፣ እንደ ጄሱስ አይነት ባህሪ ያለ፣ አንድ አይነት አይደለም፣ ግን የነሱ አይነት ባህሪ ያለው፣ ወደ ኋላ መመለስ የሚወድ ነው። ስለዚህ ተጨማሪ ያንን ሰፊ የተተወውን ክፍት ቦታ እዛ territory ላይ በሚገኝ ተጫዋች ምክንያት በመሆኑ ምክንያት፣ ባለፈው በተደጋጋሚ አንስተነዋል። ይህን ተጫዋች በተመለከተ ሌላ አይነት ባህሪ ይላበሳል፣ ሌላ አይነት identity ይኖረዋል። ያለፈው የውድድር ዘመን አሰልጣኙ ማንቸስተር ዩናይትድን የዓለም አሪፉ የ transition ቡድን አደርገዋለሁ የሚለው ሀሳብ ዩናይትድን በ structure ብቻ ሳይሆን የጎዳው በጉዳትም ነው የጎዳው። ምክንያቱም ተጫዋቾቹ ብዙ ሩጫ ይሮጣሉ ማለት ነው፣ ሰፊ የሜዳ ክፍል ይከላከላሉ ማለት ነው። ያ ደግሞ ዩናይትድ 66 ጉዳቶች ነው የነበሩት ማንቸስተር ዩናይትድ ውስጥ ባለፈው የውድድር ዘመን። ብዙዎቹ የዚህ የ soft tissue ጉዳቶች የሚሏቸው የጡንቻ ጉዳቶች ደጋግመው ደጋግመው ገጥመዋቸዋል። አንዱ ምክንያት አጨዋወቱም ነው። በተለይ ጡንቻ ጉዳት የሚደጋገም ከሆነ ከአጨዋወቱ ጋር በቀጥታ የተቆራኘ ነው ወይ ከልምምዱ ጋር በቀጥታ የተቆራኘ ይሆናል። ያ ሊደገም አይችልም በዚህ የውድድር ዘመን። አሁን ያመጧቸው ተጫዋቾች አይነት ያንን የሚያሳየን ነው። ለምሳሌ ባለፈው ስለ ኑሳር ማዝራዊም ስናነሳ ከሆነ አሮን ዋን ቢሳካ ሲለቅ እሱ ይመጣል ተብሎ አይደል የሚጠበቀው? እሱም ደግሞ የመጀመሪያ አሰላለፍ ተጫዋች ላይሆን ይችላል፣ ግን የበለጠ ሰክኖ ኳስ ይዞ መጫወት ለሚፈልግ ቡድን የሚስማማ አይነት የመስመር ተከላካይ ነው። አያክስ፣ ባየርን ውስጥ የተጫወተ ናቸው። አያክስ፣ ባየርን የኳስ ቁጥጥር የ control ቡድኖች ናቸው። ስለዚህ የበለጠ control እንጠብቃለን ማንቸስተር ዩናይትድ ውስጥ። በ pre-season በአንዳንዶቹ ጨዋታዎችም እንዳየነው ዩናይትድ ገና pre-season ስለሆነ፣ በተሟላ ቡድናቸው እየተጫወቱ ስላልሆነ አብዛኞቹ ቡድኖች ድምዳሜ መስጠት አይቻልም እንጂ ያ ያለፈው የውድድር ዘመን አይነት በ transition ብቻ ለመጫወት የመሞከር ነገር አይኖርም፣ በጭራሽ አያዋጣም። ያንን የምትደግሚ ከሆነ recipe for failure ነው፣ ለውድቀት በቃ መሰናዳት ማለት ነው። ግን የሚቀሯቸው የቤት ስራዎች አሉ። እንግዲህ አሁን አንዳንዶቹ ጨዋታዎች ላይ፣ ለምሳሌ ነሐሴ ላይ አንዳንድ ቁልፍ ጨዋታዎች ይጠብቋቸዋል። ከኤፕስዊች ጋር የሚደረግ ጨዋታ ለምሳሌ symbolic ነው። ምክንያቱም ኬረን ማኬናን ማንቸስተር ዩናይትድ ለመቅጠር ያነጋግር እንደነበር ይታወቃል። ቼልሲ የሚፈልጋቸው ነበር፣ ብራይተን የሚፈልገው ነበር። ኬረን ማኬናን የኦሌ ጉናር ሶልሻ የአሰልጣኝ ቡድን አባል የነበረ፣ እዛው ዩናይትድ ውስጥ የነበረ ሰው ነው። ዩናይትድ ለምሳሌ በኤፕስዊች ቢቸገር፣ ቢሸነፍ ማኬና ይሻለን ነበር የሚል ደጋፊ አይጠፋም። በሳምንቱ ወይ በነሐሴ ከማብቃቱ በፊት ከሊቨርፑል ጋር ይገናኛሉ። ሊቨርፑል የማንቸስተር ዩናይትድ ትልቁ ባላንጣ ነው እንግሊዝ ውስጥ፣ በሌላ ሆላንዳዊ አሰልጣኝ የሚሰለጥን። በሊቨርፑል የሚሸነፍ ከሆነና የሽንፈቱ አይነት የሚያሰቅቅ አይነት ከሆነ ነሐሴ ሳያልቅ፣ የመጀመሪያ ፕሪምየር ሊግ ወር ሳያልቅ 2 ሳምንት እንደሆነው የአሰልጣኙ የስራ ሁኔታ ትልቅ ጥያቄ ውስጥ ይገባል። ያ በቃ አደገኛ፣ ገና ሳይጀመር አደገኛ ሊሆን ይችላል። ጥሩ impression መፍጠር አለባቸው። ቶሎ እንደሚታገሷቸው ጠብቃለሁ። እነዚህ ሰዎች ለእግር ኳስ በሚገባ የሚያውቁ ሰዎች ናቸው። በአንድ ወር በ2 ሳምንት ሊያሰናብቷቸው አይደለም ያቆዩቸው። እቅዳቸው ብዙ አስበውበት ጊዜ ወስደው አማራጮቻቸውን እውነትም አይተው ነው አሰልጣኙን ያቆዩቸው እና ወዲያው በአንድ ሽንፈት በሁለት ሽንፈት ያሰናብቷቸዋል ማለት ባይሆንም በማኬና መሸነፍና በሊቨርፑል መሸነፍ ግን ጥሩ መልእክት አያስተላልፍም። እና ለእኔ ዩናይትድ የሚቀጥለውን season፣ አሁን ከ2 ሳምንት በኋላ፣ ከአንድ ሳምንት በኋላ ገደማ የሚጀምረውን season ጥሩ መጀመሩ በተለይ ከአሰልጣኙ ኃላፊነት አንጻር በጣም ወሳኝ ነው። በጣም ወሳኝ ነው። እየተሻሻለ ማይመስል አንድ ነገር ግን አለ፣ የጉዳት ነገር። በእርግጥ የጉዳቶቹን ባህሪ ማጥናት ያስፈልጋል። ለምሳሌ የ metatarsal ጉዳት ምንም ልታደርጊው አትችይም። የ contact ጉዳት ነው፣ ምንም ሊደረግ አይችልም። ከጨዋታ ባህሪ ጋር፣ ከልምምድ ጋር፣ ከምናምን ጋር የሚገናኝ አይደለም። በቃ የእግር ጣት ስብራት ነው። የ soft tissue ጉዳቶች የሚደጋገሙ ከሆነ ግን ዩናይትድ ባለፈው አመት ጀምሮ አሁን ድረስ ያልፈታው የ medical department ችግር እንዳለ የሚያሳይ ነው። እንግዲህ ጋሪ ኦድሪስኮል የሚባለው የቀድሞ የአርሰናል ዶክተር አምጥቷል። እሳቸው ከመጡ በኋላም ጉዳቱ አልቀነሰም። የሚያሳስቡ የአንዳንድ ተጫዋቾች አያያዝም አለ። ለምሳሌ ሊሳንድሮ ማርቲኔዝን ለምን ለአርጀንቲና እንዲጫወት እንደፈቀዱለት በዛ ሰሞን አይታወቅም። እሱ ነው እንደገና ጉዳቱን ያባባሰበት። ሉክ ሾው ጉዳት አለበት። በቀረው ጊዜ ግን አንዳንድ መልስ መሰጠት ያለባቸው ጉዳዮች አሉ። እኔ ዩናይትድን ተስፋ ማድረገው ለምሳሌ አንዳንድ ወጣት ተጫዋቾች ነበሩ ባለፈው የውድድር ዘመን ያየናቸው ወጣት ተጫዋቾች፣ ኮቢ ሜይኑ ሌላ ደረጃ ላይ ሆኖ ነው ይህን የውድድር ዘመን የሚጀምረው። የእንግሊዝ ብሔራዊ ቡድን የመጀመሪያ ተመራጭ አማካይ ሆኖ፣ የአውሮፓ ዋንጫ final ድረስ የተጓዘ ተጫዋች ሆኖ ይህንን የውድድር ዘመን የሚጀምረው፣ በእድሜ አንድ አመት በስሎ፣ አንድ አመት ጨምሮ፣ ከአንድ አመት ልምድ ጋር። ጋርናቾ ልክ እንደዛው ነው። አንድ አመት ጨምሮ፣ አንድ አመት ጎልብቶ። ራስሙስ ሆይሉንድ ይሄ season የእሱ season ሊሆን ይችላል። ምክንያቱም የመጀመሪያ የ transitional season፣ ለዛ በጣም ብዙ መዋቅራዊ መወናበድ የነበረበት ቡድን ውስጥ ነው የተጫወተው። እንደው እድለኛ አይደለም፣ ጉዳት በጊዜ የጎሎች እያስቆጠረ ሁሉ እያየ ነው ነበር። አርሰናል ላይ ጎል አስቆጥሯል እንደዚህ። እሱም ገና 21 አመት የሚሞላው በዚህ season ስለሆነ እነዚህ ጥሩ ሁኔታ ላይ ያሉ ተጫዋቾች ናቸው። ግን ደግሞ እንደ ሀሪ አማስ አይነት ተስፋ ያለው fullback እያየን ነው በቅድመ ውድድር ዘመን ዝግጅት ጊዜ። እዚህ ላይ ነው ሌሎች ሁለት ወጣት ተጫዋቾችን የጨመሩት። ዚርክዜ ገና ወጣት ነው። ሌኒ ዮሮ ገና ወጣት ነው። ዩናይትድ ለወደፊቱ የሚሆን ጥሩ ስብስብ ያለው ይመስላል። እዚህ ላይ ደግሞ ያለፈው የውድድር ዘመን ላይ ጥሩ season ያሳለፉ ተጫዋቾች መኖራቸውን መርሳት የለብን። ብሩኖ ፈርናንዴዝ በድጋሚ አሪፍ season ነበር የነበረው በግሉ። ዲዮጎ ዳሎ ጥሩ season ነው የነበረው በግሉ። ግን ደግሞ ገና ያልጀመሩ፣ 27 ጨዋታ ነው ለምሳሌ ሜሰን ማውንት ያለፈው። አሁን ጥሩ pre-season አሳልፏል። ወደ ቼልሲ ብቃቱ መመለስ የሚችል ከሆነ አሰልጣኙ ትላንትና በአድናቆት ካነሷቸው ተጫዋቾች አንደኛው የ high class ተጫዋች ነው ብለው አድንቀውታል። እሱ መጀመሪያ ሲያስፈርሙት ተስፋ እንዳደረጉበት አይነት ብቃት ማሳየት የሚችል ከሆነ አዲስ ፈራሚ ማለት ነው፣ አዲስ ተጫዋች ማለት ነው። ትልቁ ጥያቄ ግን ከሜይኑ ጎን የሚጫወት ተጫዋች በተመለከተ ግን መፍትሄ ያስፈልጋል። ካሰሚሮ ቀጠን ብሎ በደንብ ጥሩ shape ላይ ሆኖ ነው የተመለሰው። ግን 32 ዓመት ይሆነዋል በዚሁ ዓመት። ወደ ብቃቱ እንኳ ቢመለስ በዩሮፓ ሊግም በፕሪሚየር ሊግም በሌሎችም ውድድሮች በየሳምንቱ የምታጫወችው አይነት ተጫዋች አይደለም። ግን የብቃቱን ጉዳይ አጠራጣሪ ነው። የአብዛኛው ዩናይትድ ደጋፊ ከሱ ውጭ ሌላ አማራጭ ነው አጥብቆ የሚፈልገው። ኡጋርቴ ይባላል፣ ፎፋና ይባላል፣ የሚዋጥ ከሆነ አላቅም ሳንድበርግ ይባላል ከበርንሌ። Top class ተጫዋች አይደለም። ጥሩ ተጫዋች ነው፣ ግን የዩናይትድ ደጋፊዎች ተስፋ የሚያደርጉበት አይነት ፈራሚ አይደለም። ስለዚህ ከሜኑ አጠገብ የሚጫወትን ተጫዋች በተመለከተም ቶሎ መፍትሄ፣ አዳዲስ fullback ኦች በቀኝም በግራም በኩል አዳዲስ fullback ኦች ይፈልጋል። ግራ ላይ በተለይ አማስ ጥሩ ነው። ማላሲያ ከጉዳት ነጻ ከሆነ፣ ሉክ ሾው ከጉዳት ነጻ ከሆነ፣ ግን ሉክ ሾው ግማሽ ለ10 ዓመት ግማሽ የሚሆን ጨዋታ እያለፈው ነው የቆየው። ሉክ ሾው ላይ ቡድን ተማምኖ እሱ አለ ብሎ ቡድን መስራት በጣም አስቸጋሪ ነው። እድለኛ አይደለም በጉዳቶች። አንድ ተከላካይ የሚጨምራሉ ተብሎ ይጠበቃል። ግን ለአንዳንድ ተጫዋቾች ደግሞ የ redemption season ሊሆን ይችላል። ቅድም ስለ ጃክ ግሪሊሽ እንዳልኩት ተመሳሳይዋን ነገር ስለ ራሽፎርድም ደግሞ እንላለን። ይሄ የእሱ 10ኛ season ኑ ነው። ልጅ አይደለም። ከዚህ በኋላ 26 ዓመቱ ነው። Regular በሆነ መንገድ ጥሩ መጫወት ያለበት season ላይ ደርሷል። ለሱ በተለይ በጣም ትልቅ የውድድር ዘመን ከፊቱ እየመጣ ያለ ይመስለኛል። ስለዚህ ብዙ በእርግጠኞች የማንሆንባቸው ነገሮች አሉ። ደግሞ ተስፋ የሌለውም አይደለም። በተለይ አዳዲሶቹ ለውጦች፣ ከዚህ በኋላ የሚፈጸሙ ዝውውሮችም ዩናይትድን ድንገት ወደ ቻምፒየንስ ሊግ ቦታ ሊመልሱት ይችሉ ይሆናል። ስኬት ብዬ ቆጥረዋለሁ እንደዛ ከሆነ።